እውነት ለመናገር ሰው ለማልቀስ ያቅዳል። ለማልቀስ አቅጄ ነው የመጣሁት ዛሬ። ጌታ like ዝርክ ጌታ ምን ልበል አልኩ። ዛሬ ምን ልበል? በቃ እኔ ምን አባቴ ልበል? ጌታ ሰው ወደደኝ እኮ ብዬ ከእውነት እናንተ idea ው እኮ የላችሁም። አሁን እንደው ይመስላችኋል። አሁን ሰዎች እንደ አሊ አንተን የሚጠላ እኮ ሰይጣን ነው ምናምን ይሉኛል። Okay፣ እሺ አሜን፣ ተስማማችሁ። ግን መጠላትን፣ መገፋትን፣ መሰበርን እንደኔ trauma ን ያየ ሰው ስለሌለ ለእኔ big deal ነው። እናንተ አሁን እዚህ ጋር ቁጭ ብላችሁ ምንም ማለት እንትን አይሆንብኝም። ማያረጅብኝ ነገር ቢኖር የጌታ መውደድ፣ የህዝብ እኔን መውደድ፣ የሰዎች መውደድ ለእኔ ብርቄ ነው። ሁልጊዜ ሰዎች ከአጋንንት ሲፈወሱ፣ ነፃ ሲወጡ ብርቄ ለእኔ ብርቅ ነው። ምግብ መብላቴ ብርቅ ነው። ሁሉ ነገር ለምንድን ነው ብትሉ አልሜ የማላቃቸው ዘመኖች ስላሉ ስላሳለፍኩኝ ይሄ የኔ ጊዜ አይደለም። እኔ ከመድረክ ላይ እኮ ፀጉሬን ይዘው አንተ ከምታገለግል ቸርቹ ባዶ ይቅር ተብዬ ፀጉሬን ይዤ እኮ ተባርሬያለሁ ከ church። ይሄ ሰው አዲስ ሰው ቁጭ ብሎት ይስማው፣ ነውር አይደለም፣ Fair ነው። ሰማይ ላይ እኮ unfair የተደረገ ነገር ነው ለእኔ የተደረገው፣ fair አይደለም ለአሌ የተደረገው idea። እኔ ባለቤቴ ቁጭ ብላ እንዲህ ልጆቼ ሲያወሩ ይኸውላችሁ የዛሬ አስራ ስንት ዓመት ምን ተፈጠረ መሰላችሁ? 19 ዓመት ኬንያ ላይ ስልጠና ነበረን እና ኬንያ ላይ ስልጠና ሆነ። ይህን ነገር ዛሬ ጌታ ስላመጣው ልናገር እና ስልጠናው አገልጋዮች፣ የአገልጋዮች፣ የመሪዎች፣ የፓስተር leadership ነው። እየተማርኩ ነው፣ ቁጭ ብዬ እየተማርኩኝ አንደኛውን class የሚሰጠው የፓስተሩ የመሪው ልጅ ነው የሚያስተምረው። አላገባውም። ያው ከ20 ዓመት በፊት ነው። አላገባውም። I was young፣ ጌታን ገና በቃ ወደዋለሁ። ተንበርክኬ ብዬ አለቀስኩኝ ማለት ነው። እያለቀስኩ ምን ብዬ ለምን እንደማስታቀለች ልጆች የቆሞ ያገልግሉ። አላገባውም፣ ምንም ቆሞ አባት አገልግሎ ሲጨርስ ልጁ ሲቆም የእግዚአብሔር እጅ ጉባኤው ላይ ይመጣል። እልቅስ ጌታ ሆይ አልኩት። እኔ ልጆቼ ቆሞ ቁጭ ብዬ ልማር፣ ሲያወሩ ልስማቸው፣ ሌላ dream የለኝም። እኔ ገና ጌታን ከተቀበልኩ 4 ምናምን ዓመት፣ ግን ጌታ እድል ሰጥቶኝ መሪነት ትምህርት ምናምን በቃ ያው ታውቃለህ፣ ጌታን ስትወዱ class አይኖራችሁም። ዝም ብላችሁ መስማት ነው። እኔ ሽማግሌዎች ሲጸልዩ ጸልያለሁ፣ ዲያቆናት ሲቀ ከ church እንደውም አንደኛው የምደበደበው ዲያቆን ሲጸልይ ጸሎት ቤት ገብተህ ትጸልያለህ። በቃ ኢየሱስን ስለጠራችሁ አማኑኤል አርሲ ነገሌ ብትጠይቁ ይነግሯቸዋል። ሽማግሌዎች ሲጸልዩ ጸልያለሁ፣ ዲያቆን choir ኡ ሲገባ ምንድን ነው ይሉኛል። እኔ ሰው ነኝ። አዳር ለመጸለይ ሰው አዳር በር ሲዘጉብኝ አዳር ከምሽቱ 4 ሰዓት በኋላ በሩ ይዘጋል። አጥር ዘልዬ ፍቅር እንደያዘው ወጠጤ አጥር ዘለና ለምግብ እንዳልወጣ ደግሞ ሽሮ ገዛና ከሽሮ ቤት ውሻ እንዳይበላብኝ ማንም እንዳይበላ አጥር ላይ ሰቅሏሉ ላይ ማለት ነው። ውሾቹ ሲጮሁ ያድራሉ። እኔ ገብቼ ጸልያለሁ። ምክንያቱም ተንበርክከው ስለሚጸሉ ገባለ ተንበርክኬ ማንም አያኝም። ሸፍንና ርር ለምንድን ነው ጌታ በጣም ነው የምወደው። ግን አንድ ቀን ጉድ ሆንኩኝ። ኢየሱስ ሲባል Only Jesus ኦች ጋር ገብቼ ሲጨርሱ ለካ Only Jesus ኦች ናቸው። እኔ መስጊዱላ ኢየሱስ ከተባለ ሄዳለሁ። I'm telling you God, I was crazy. I was in love with Jesus. ጌታ እብድ አደረገኝ። በቃ እብድ እብድ አድርኩላችሁ መንገድ ላይ። ኧረ ዛሬ ጌታ፣ ኧረ ጉድ! 83 ላይ ጦንጤ ሲባል የደርግ እንትኖች ሰምታችኋል። የደርግ ወታደሮች መጥተው፣ የደርግ ወታደሮች ምን ልጅ ነበርኩኝ የዛን እና የደርግ ወታደሮች ገና ሲመጡ ይመቱ ነበረ፣ ሰው ይገሉ ነበረ ምናምን ከኢህአዲግ መንግስት እንደተበተነ ማለት ሲመጡ፣ ስሙኝ ስሙኝ፣ ጉድ ያደረኩት ከዛ አንዱ ጦንጤ ሊማታ ሲመጣ እግርህ ይበቅላል አትምታኝ አልኩት። እግርህን ጸልይና ይበቅላል። አንድ እግሩ በፈንጅ ተቆርጧል። እኔ ሲጸልዩ እነ ፓስተር ሰይፉ ሰምቼ እኮ ልጅ እኮ ነኝ። ከዛ አየኝና አነጋገር ፈጣጣ ነው። እጁን እግሩን እጄ ውስጥ ኪሴ ውስጥ ያለ ነው ይመስለው እንዲህ ግጥም ማድረግለት አሁን ይበቅላል አልኩት። ልጅ አለኝ እግርህ ይበቅላል። ቀና ስል ደግሞ እጁም አንዱ ተቆርጦ እሱም ይበቅላል አልኩት። እጸልይልሃለሁ ና ብዬው አይ ጌታ ምሕረት ምን አይነት ፍቅር ሲይዛችሁ ምንም እንትኑን አተን ገባ አስገብቼ ብቀል ብል ብለው አይበቅልም። ብቀል ከዛ ቀና ብዬ ሰውየውን አታምንም እንዲህ አልኩት ሲባል ሰምቻለሁ። ከዛ ትልቅ ሰው ነው አዛዚ ቀልንትን እኮ ነኝ። በዛ ክራንች ቢመታኝ እኮ ከመሬት ጋር ደባለቃል። እንዲህ ብዬ እኮ እያየሁት አታምንም እንዲህ አልኩት። ያው ሲጸልዩ ሰምቻለሁ። እመኑ ምናምን ይላሉ ፎጋሪ አገልጋዮች ማለት ነው። ኢየሱስ እኮ እመኑ አላለም፣ ሄዶ ይፈውሳል አንዳንዱን። ከዛ እኔ ደግሞ ያው ካላመንክ ምናምን አታምንም ስለው ልጄ አምናለሁ አለኝ። እስኪ የሰውዬ ባያምን ነው ቆሞ እንደዛ ላበላብ ሆኗል እያላበ ነው። ከዛ ሰምቻለሁ ምታመን ከሆነ ክራንቹን ወርውር አልኩት። አንድ እግር ላይ እኮ ነው የቆመው። ወይኔ አሊ እግዚአብሔር ምሕረት። ከዛ ሰውየው ወረወረው። ብቀል ብጎትተው አይበቅል ደከመኝ ማለት ነው። በስደት ላይ ስለነበርኩ ደግሞ ምግብ አልበላም። መጨረሻ ላይ አልበቅል ሲለኝ እየሄድክ እያለ ወደ ቤት ወይ ተኝተህ ይበቅላል አልኩት። አንዳንዴ የምትማሩበት ትምህርት በጣም ክፉ ነው። ለምንድን ነው ይጸልዩና አንዳንዶቻችሁ ቤታችሁ ስገቡ ታሪኩ ድሮ ይጸልይ ነበር ሙሉ ወንጌል ትዝ ይላል ቀጠና። አንዳንዶቻችሁ ቤታችሁ ስገቡ ትዝ አለኝ። አይ ይሄ ሰውዬ እዚህ ካልበቀለ ቤቱ ነው የሚበቅለው ማለት ነው። Oh God። ከዛ ስለው ሰውየው እሺ ልጄ ቤቴ ይበቅላል ብሎኝ ክራንቹን አቃብለኛል ማለት ክራንቹን ሰጠሁት፣ በሰላም ሄደ። በክራንቹ ማለት what a crazy። አንዴ ደግሞ okay፣ ዛሬ funny ነው። እኔና ኬፋ ሆነ ሰውየው ቴሌኮሙኒኬሽን ድሮ በጣም ብረቱ አለ አይደል? ወጥቶ ጫፍ ላይ ሲቆም አልወርድ ሲል እኔና ኬፋ ቆመን በኢየሱስ ስም ከዛ ላይ ወረድ ስንለው ወረደ። በእግዚአብሔር ርኅራኄ ወርዶ ዋይ ለምን አስወረዳችሁኝ አለ። ከሰሜን ነው የመጣው። አጋንንትን ልናስወጣልህ ስንል እሺ አለኝ። ከብተ ኧረ ጌታ ከዛ አስገባ ነውና ቤት ውስጥ ሶስቴ ጮኸ ውጣ ሰምተናል። ያው ሶስቴ ወይ አራት ይባላል ብቻ አፋችሁ ላይ ይመጣል ትሉታላችሁ። ሶስቴ ጮ ስል ው ው ብሎ በሩን ከፍቶ ላጥ ብሎ ሲል ተከታተል ነው ተከታትል ያዝ ነው። እግዚአብሔር ይገስጽ፣ አታሹፍ የሹፈት መንፈስ። ዋይ ምንድን ነው የምትሉኝ? ሶስቴ ጮኸ ውጣ አላችሁኝ። ይሄው ሶስቴ ጮኽኩ፣ በሩን ከፍቶ ከዛ ይሄ አሸዋፊ መንፈስ ይባላል ደግሞ የዛኔ አሸዋፊ መንፈስ ነው አስገቡት ተባለ። እንዴ ልገሉኝ ነው እንዴ? ቀን 3 ቀን ምግብ አልበላውም። ህዝብ እኮ ሰው እንጀራ ቢሰጥም ብዬ ነው እኮ ጣራው ሊወጣሁት አለን ማለት ነው። ኡፍ፣ ሎክ ሊጨምርላችሁ ደግሞ ለልሳን ስንጸልይ ማለት ነው። ይዛኝ ልሳኖች አይታችኋል። ዳ ዳ ዳ ዳ ነው የሚጀምረው ወይ ቃ ቃ ቃ ጫ ጫ ነው የሚጀምረው። ብቻ ደ ቋ ጫ አይጠፋም እዛ አካባቢ መድረክ ላይ እያገለገል እመኑ፣ አሁን ትሞላላችሁ። ቃን ካላችሁ እግዚአብሔር ቁን ይጨምሩላችኋል እና በዛው ልሳኑን ትናገራላችሁ። What a crazy guys. Okay. ከእንዲህ አይነት እብደት ውስጥ ነው ያደግነው። ሰው መንፈሳዊ ነገር ላይ እንትን ስትሉ፣ ረሃብተኛ ስትሆኑ you not thinking you are copy፣ ግን እያደረጋችሁ የሚሆነው ነገር የጌታ ፍቅር ጌታ ያያል። የሚገርማችሁ አርሲ ነገሌ ውስጥ ከተማ ውስጥ እብድ እስኪጠፋ ነው የምንጸልየው። ጠፍቶ አንተ የለም እኮ እብድ ምናምን እንባባለን። ምክንያቱም ከያዘን ወስደን እንጸልያለን። እብድ ሲኖር በቃ we so excited አስገብተን ለመጸለይ ማለት ነው። የአርሲ ነገሌ ልጆች ካላችሁ በእናታችሁ ምልክት አሳዩኝ፣ እስኪ አሳዩኝ። የአማኔ ልጆች አላችሁ? Okay guys፣ እያጨማለቃችሁ ሊሆን ይችላል። Keep pushing guys፣ አታቁሙ። በዚህ ዘመን የሚያስፈራኝን ነገር ልንገራችሁ። ጸሎትን መቀለጃ ማድረግ፣ የእግዚአብሔርን ቃል መማር መስማት ጊዜ ማባከኛ ማድረግ። ይኸውላችሁ እመኑኝ፣ እግዚአብሔር ከመሬት ተነስቶ ትዳራችሁን ቤታችሁ የሚባርክበት ምንም ምክንያት የለውም። Serious ሁኑ። ይኸው አለች ዴቃ ለማገባት ስል 6 ወር ምግብ ሳልበላ ወር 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 እጾም ነበረ። እሷ ላገባ እኮ ነው። አይምሯችሁን የሚያፈነዳ ምስክር ልነግራችሁ ይችላል። እስከ ዛሬ ድረስ ወርቅ እኔ የለኝም፣ የቀለበት የለንም። ስንጋባ በ17 ዶላር ነው የተጋባ ነው ወርቅ የገዛሁት። ምል 17 ሚሊዮን ራሱ አውጥተህ ትዳር በወር ውስጥ ሊፈርሱላ ይችላል። አሁን በቬሎ ምናምን የምትሉላ ማለት ነው። ይሄው አለች። ልንጋባ ስንል ከእሷ ጋር ምንድን ነው የተነጋገርነው? Okay፣ የራት የ dinner ልብስሽን ልበሺ፣ ቀለበት የምንገዛበት ብር አንድን ያለው አንድ ቀለበት መግዣ አይደለም ትዝ ይልሻል። ከዛ ለእኔን የተገዛው እሱም ለእኔን የበቃው ቀጭን ስለነበርኩኝ፣ እሷ ደግሞ የሚዜዋን የተዋሰችው ወርቅ የቀለበት የሚያውሰንም የለም የሚዜዋን አደለ ዴ የፍርዬን ነው ትዝ ይልሽ። እቺንማ ትወጃለሽ።
ፍርዬን። የፍርዬን።
So እሷ የሚዜዋን ቀለበት ተዋሰች። እኔ በ17 ዶላር ገዛው። ስሙኝ በደንብ። እሷ ከዛ የእራት ልብሷን ቆንጆ ልብስ ነበራት። ልጄ በ11 ዓመቷ አድርገዋለች። The same dress ማለት ነው። So ምን ተደረገ? ቁጭ ብለን ጌታን ስጠይቀው የማገባበትን ቀን ነገረኝ። በዚህ ጊዜ ነው የምታገባው። ስለ ሄጄ ነገርኳት። በዚህ ቀን ነው የምንገባው። ያማል ወይ? ምንም የለንም። አያመኝም፣ እንጋባለን። ይሄ እኮ miracle ነው አለችኝ። Miracle ትፈልጊያለሽ አልኳት። እጮኛ ነበራት እሷ በፊት። እጮኛዋ አሜሪካዊ ነው። እግዚአብሔር አላለውም አላላትም ነበረ። ስለዚህ እንደዚህ አልኳት፣ ምልክት እንዲሆንሽ አልኳት። If God ልዑል እግዚአብሔር አውርቶኝ ከሆነ፣ አንቺን ሰጥቶኝ ከሆነ፣ ስሙኝ በደንብ አድርጋችሁ፣ ሰጥቶኝ ከሆነ ይሄ ሰውዬ እግዚአብሔር ነፍሴ ተጨነቀች እያለች ነው። ነፍሴ እሱ ጋር አይደለም፣ ልቤ ጨንቋል፣ የማገባበት አላቅም፣ ግን my heart is beating፣ የእግዚአብሔር ፍቃድ እንደሆነ አውቃለሁ፣ ግን አማራጭ የለኝም፣ ላገባው ነው አለች። የመጣችውም church በነገራችን ላይ ለዛ ነው፣ የእግዚአብሔርን ፍቃድን ለመጠየቅ ማለት ነው። ጥሩነቱ ትንቢት አልናገር፣ ኢየሱስን ነው፣ ኢየሱስን ያስለቀቀው። ጌታ ይመስገን። ሃሌሉያ። ምልህ ትንቢትም ነግሮ እኮ ላይለቅ ይችላል። ጌታ ነው ሳገኛት የመጀመሪያው ጊዜ የሰበኩት ማቴዎስ 16 ነው እየሰበኩ የመጣችው church ውስጥ ማለት ነው። ምንም አይነት የነፍሳዊ ይሄ ፍቅር የሚባል ነገር አናውቅም። ኢየሱስ ነው የጀመረው፣ ኢየሱስ ነው የጨረሰው። There is no any communication። ይሄ love የሰው ቋንቋ የሚባል የለም። እኔም አለቅሳለሁ፣ እሷን በፊና ስሙኝ። በጣም የገረመኝን ነገር ልንገራችሁ። So what happened፣ ከዛ በኋላ ጌታ አግባ ያለኝ በዚህ ቀን ነው ስላት፣ እንዴት ተደርጎ እኔ አንድ ጉድ ልንገርሽ አልኳት። ይሄ እጮኛሽ ስትነግረው አበደ ማለት ነው። አላገባም፣ እግዚአብሔር ያለኝን ሰው ነው ማገባው አለች። Literally ድምፅን የሰማችው እሱ። ስሙኝ የተደረገው አበደ፣ ዋለ፣ ወያሁ እያለ አይሎጋ አለ ብቻ ያው MP3 ዘፈኖችን ዘፈነ ማለት ነው። MP3 ውን ሲጨርስ እንደዚህ አልኳት፣ okay, let me tell you something አልኳት። እግዚአብሔር risk ነው marriage። በደንብ አርጋችሁ ስሙኝ፣ በደንብ አርጋችሁ ስሙኝ። Risk ነው። Risk ስለሆነ አንድ ነገር ማድረግ አለብን አልኳት። ይሄ ሰውዬ 500 ዶላር ይላክልን ለቤታችን አልኳት። ሳቀች።
ምልሽ እሱ ነው ያልኩት። ከድንጋይ ውሃ ማውጣት ከቻለ ትዳር risk ስለሆነ የማይቻል ጥያቄ እግዚአብሔርን ጠይቅና ያደርገዋል። $500 ብያልኩ ነገርኳቸው። MP3 እየዘፈነ ነው፣ አያቋርጥም ማለት ነው። Okay። ከዛ በኋላ በወሩ ብር ላከ $400። 101 ዶላር በልተዋት ነው መንገድ ላይ $400። አምስትን ያልኩት አብረን ያለ ነው። ምን ይላል ፖስታው ላይ? ስሙኝ በደንብ አድርጋችሁ። እኔ ተጎድቻለሁ እምቢ ስላልሽኝ፣ እግዚአብሔር ግን ብር ላክላት ብሎኛል ብሎን የላከው ይኸው አለች። አይደል? ዲቅ ዋሽቻለሁ። ከዛ ብሩ እጃችን ላይ $400 ሲገባ እንዲህ አልኳት፣ በእግዚአብሔር የመጣ ስለሆነ አንበላውም፣ ይሄን ብር ከ25 ዶላር ውጭ አንበላም አልኳት። የለንም፣ ጅባ ላይ ነው የምተኛው። እግዚአብሔር ፊት ነው የምላችሁ። Church ውስጥ ነበር የምኖረው። ምንም እንበላው የለ። 400ውን ዶላር ዘረዘርኩት። ዘረዘርኩና አልጋ እቺ ትንሽዬ ትንሽዬ ለአንድ ሰው የሚሆን ገዛን። በቃ እዛ ላይ እንተኛለን። በተረፈ 25 25 ዶላር አድርገን እግዚአብሔር ፊት ጸለይንና ለሰዎች የእግዚአብሔር ብር ነው የመጣው፣ በእኛ ጉልበት አይደለም። ስለዚህ ብሩን አከፋፈል ነው፣ ተጨበጨብን። ለሰርግ አለችን ጌታ ያመጣዋል በቃ። ከዛ ለሰርጋችን እየጸለይን ሰርጉ የሚሆነው አርብ ነው። ብሩን ያገኘሁት ሐሙስ ዕለት $100 ሰጠኝ ሰው። ማን ቢሰጠኝ ጥሩ ነው? በጣም ይጠላኝ ሰው። ሌላ ጉድ ልንገራችሁ። አንዲት ሴት ስሟን መጥቀስ አልፈልግም፣ ታዋቂ አገልጋይ ናት። ለእሷ ምን ትላታለች? አሊን እንዴት ታገቢዋለሽ ብላ ስለ እኔ በጣም መጥፎ ነገር ትናገራለች። በጣም መጥፎ የሚዘገንን ስትናገር ጌታ ፊት እኔ እንዲህ አይነት እምነት ነው ያለኝ። ጌታን ምን አልኩት? እንደውም እሷን እንደማገባት ራሷ ንገራት አልኩኝ። ትንቢት ታምጣልኝ ብዬ ጸለይኩ። ራሷ እቺ ከዛ ከአንድ ቀን እኔና ዲቃ እንለያይ ተባባልን። ማለት እንለያይ በቃ አንቺ ሚስቴ አንቺን በራስሽ መንገድ ልንጋባ ያልን ቀን እቺ ሴት መጣችና መጣ እግዚአብሔር ድምፅ ሰጥቶኛል። ምንድን ሲል ቆመህ መስዋዕት ይዘህ ወደ ላይ ለእግዚአብሔር መስዋዕት ታቀርባለህ አለች። እና እንደ ድሮ ማለት ነው ድንጋይ ተደርድሮ እዛ እያመጣ መስዋዕትን ስታደርግ እሳት ከሰማይ እየመጣ ይበለዋል አለች። ከዛ እጆችህን ይደክምሃል አለች መስዋዕት ስታቀርብ። ዴቃ መታ ሁለት እጆችን ደግፋ እንደዚህ ወደ ላይ ያነሳችህና እግዚአብሔር እንደዚህ በዩ ወደ ቤቴ ልውጣልኝ ከእሷ ጋር ይልሃል እግዚአብሔር። I will never የዛን ቀን the last communication ኣችን ነው ከእሷ ጋር የመጨረሻ በቃ እንለያይ። ስሙኝ፣ ሌላ ሰው ትንቢቱን ቢያመጣ አልቀበልም። እኔ እንደዚህ አይነት በነገራችን ላይ እንዲህ አይነት ፈጣጣ ነኝ። የማይቻል ነገር ለምሳሌ እገልሃለሁ ስትሉኝ እኔ okay እግዚአብሔር ሆይ የቤት ኪራይ ይክፈልልኝ ብዬ ነው መጸለየው። ልድገመው፣ የማይቻል ነገር ነው ማም ነው። እዚህ አሁን ተነስታ እገልሃለሁ ብትለኝ ጌታ ሆይ የዓመት ቀለቤን ታምጣት ብዬ ነው ምጸልየው። ይቅር ትበለኝ ምናምን አይደለም፣ ታብላኝ ብዬ ነው ምጸልየው። So what happened? እኔ ምን አልኳት ለሳ እቺ ሴትዮ ካመጣች በኋላ ነገርኳት። በቃ ሚስቴ ነሽ ማለት ነው አልኳት። ከአንበሳ ከሞተ አንበሳ ውስጥ ማር ከወጣ ጤንነት ነው፣ የእግዚአብሔር እጅ ነው ማለት ነው። ክብር ሁሉ ለኢየሱስ ሲሆን ይህ ይሰማኛል የሚል ትንቢት የሚናገር ሰው አልቀበልም። ይህ የማይሰማው ድርቅ ያለ life ነዋ። I'm not playing in life, guys, I'm not playing። Risk ነው marriage። ከዛ በኋላ ይህ ሲናገር እኔና እሷ ወሰንን ማለት ለመጋባት። ከዛ በኋላ ስሙኝ በደንብ አድርጋችሁ 100 ዶላሩን እናትና አባቷ እንደዚህ ያሏት፣ እሱን የምታገቢው ከሆነ ከህይወታችን ለዘላለም ተቆርጠሽ ትቀሪያለሽ ሲል የሰርጉን ብር ያምጡ አልኳት። ጀግና አይደለም? $120 ሰጥቷት ይዛ መጣች እየሮጠች። እዚና $120 አግኝቻለሁ አለች። አልኳት በ120 ዶላር ነው ሰርግ ጧ ያለ ሰርግ የደገስ ነው። አሁን የምታዩትን 1200 ሰው የሚሰማነ ሰዎች በ120 ነው እና እንዳንተ ቁርጥ ምናምን አልተበላም። ቆርጬ ነው ያገባሁት እንጂ ሀሳቤን ቆርጬ ነው ያገባሁት፣ ቁርጥ አልበላሁም። Anyways, let me go back, okay, this is not fun። ግን ከዛ በኋላ ሩዝ ገዛን ምናምን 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 ሲል ቸርቹ አጠቃላይ የቤተ ክርስቲያን እኛ የምመራበት ቤተ ክርስቲያን የምትጋቡ ከሆነ ቸርቹ አንመጣም ብሎ ህዝቡ አመፁበት። ማን ነው የሚያሳምፀው?
የራሷ ወዳጆች፣ የኛ ወዳጆች የሰርጉ ቀን በር ዘጉብን፣ ሰው ሁሉ ወጥቶ ማለት ነው። እኔና እሷ የተወሰኑ ሰዎች ቀረን። ምግቡን የሰራሉን አሕዛብ ናቸው። ትዝ ይልሻል? አሕዛቦች ናቸው ምግቡን የሰሩ። ምላችሁ እኔ ወንድማችሁ ከሰማው ገገማ ነኝ። ደስ የሚለው በነገራችን ላይ ዓለም ተነስቶብኝ ሊያቆመኝ ያልቻለው ችግሩ እኔ ስሰማ ጤነኛ ነው ጆሮ፣ እግዚአብሔርን ስሰማው ዓለም ቢነሳብኝ አልፈራም። ይሄ ነው ያደረጉብኝ። ደብዳቤ ጻፍ ምናም ሰው ገላለሁ ሲል ምን ብሎኛል ነው፣ እኔ ገገማ ነኝ ብሎኛል። የት ላድርገው የሰማሁትን ድምፅ? እኔ በጣም ይሄ እግዚአብሔር አለኝ የምትሉ ሰዎች እንደው በመድኃኔዓለም friend ኣችሁ ባታደርጉት፣ ሀሳብ ባትቀይሩ። ለምሳሌ ዛሬ ይሉና እግዚአብሔር ብሎኛል አንተን እንድወድ ብለው ሌላ ነገር ወሬ ሲሰሙ ደግሞ I mean የእናንተ እንትን ነው ወይ እንደ የአብሽር ሻይ ቤት አረጋችሁት እንደ እግዚአብሔር ድምፅ የሆነ ኢኮኖሚ በቀነሰ ቁጥር የምትቀያየሩት? እኔ እግዚአብሔር ሰማሁ ታገባታለህ። እኔ እግዚአብሔር አገባታለሁ። ሰርጉን ቀኑን ነግሮኛል። የቤተ ክርስቲያን ሰዎች ነቅለው እኮ ነው የምላቸው። ደግሞ የክፋቱ ክፋት ቸርቹ ይሄ ነው፣ ሁለተኛው ቤት እንደዚህ ነው፣ የተጣበቀ ነው። እዛን የገቡብን እንዳለ ቸርቹ እኮ ነው የምላቸው። ይህንን ያጠመኳቸው ያስተማርኳቸው ልጆች ናቸው። እንዴት እሱ ያገባል ድሃ ሆኖ ምን ሊያበላት ነው ብሎ እኮ እኔ አብሉልኝ አላልኩ፣ እንዲህ ወጥ እንዲህ እሳት አውሱኝ አላልኩኝ። እኔ ለራሷ ስሙኝ ልንገራችሁ ጉድ ዲቅ እንዲህ አለች። እኔ ፈራው አለች ከምሰማው ነገር የተነሳ። እግዚአብሔር ፊት ልንገራችሁ ፈራው አሊ ፈራው። እኔ እናንተ ብንጋባ ምን ልንሆን ነው አለች። እንዲህ አልኳት፣ እንኳንና አንቺን ማበላው እኔ ምበላው የለኝም። ጥያቄው ግን አንድ ነው፣ ብሎናል ወይ አልኳት። ብ ብ አለችኝ። ከዛ በኋላ እንዲህ አልኳት፣ ሂጂ መንገድሽን እግዚአብሔር አልኳት፣ እያየሽኝ እግዚአብሔር ፊት ነው ማለት እያየሽኝ እግዚአብሔር ይባርከኛል፣ multi millionaire ያደርገኛል ብዬ ለቀኳት። ማታ ላይ ህልም አየች። ራስሽ ትናገሪዋለሽ ልናገረው ያየሽውን ህልም ሰማይ ትሄድና ሰማይ ላይ ሰረገላዎች መዓት አሉ ሰው እና ሰረገላዎቹ ላይ እያንዳንዱ ሰው ቁጭ ብሏል። እነ ጳውሎስን ታያቸዋለች፣ እነ ጴጥሮስን፣ ሐዋርያቶችን ሁሉን ታያቸዋለች። እና ቁጭ ብለው እኔ ደግሞ ከጌታ ጎን ቁጭ ብዬ እየዘለልኩኝ ሌላ እንትን ላይ ሰረገላ ላይ እዛም እሮጣለሁ። ሌሎቹ እንደዚህ ወጥረውን የያዙት አለች። እግዚአብሔር እንዲህ አላት፣ ልቡ እኔን ያምነኛል፣ ልቡ ሰፊ ነው በእኔ እባርከዋለሁ አላት ማለት she call me ነገረችኝ። እግዚአብሔር እንዲያሳየኝ ስትለኝ that's what I'm talking about, baby, you know what I'm saying? I trusting him። ባዶ ሜዳ ከሰማሁኝ ሰማሁኝ። ለመሰላችሁ እናቴ ክዳኛለች፣ አባቴ ክዶኛል፣ ዘር ማንዘሬ ክዶኛል። በኢየሱስ እማልደራደረው እውነት ቢኖር ሰማው ያልኩት ህይወቴን ያዳነው የሰማሁት ድምፅ ነው። እኔ ታገለግለኛለህ ብሎኝ ሰምቻለሁ። የሰማሁት ድምፅ አድኖኛል ከሲኦል። ይሄ ተመሳሳይ ድምፅ ነው ታገባለህ ያለኝ። ተመሳሳይ ድምፅ ነው ሶማሊያ ግባ ያለኝ። ድምፁ አልተለየም። ለመዳን የመጣው ድምፅ አልቀጠነም። ትዳር ላይ ሲመጣ this is the problem። ያዳናችሁ ኢየሱስ የሚቀጥለውንም ህይወታችሁን ይወስነዋል። ከሰማችሁት በጎቼ ድምፄን ይሰማሉ። አሁን አንዳንዴ ለትዳር ሲሆን ህልም በጣም ሎሳስ እናንተን ለማ እግዚአብሔርን እኮ እያወራን ያን ስታንዳርድ አለው እኮ የድምፅ እንዲህ እመኑት ነው ምላችሁ። ከዛ በኋላ ተጋባን። ጉር ልንገራችሁ፣ ስንጋባ እኔ አስተናግር ነበረ ከሶፋ ላይ እየተነሳው ሰው ሲመጣ ጓደኞቼን ጠርቼ ስለነበር አስተናጋጅ ጠፋ። ብድግ እያልኩ እዚህ ጋር ቁጭ በሉ አስባችኋል። ሰርገኛ ከሶፋ እሷ ቆማ በሶማልኛ ዘመረች። አጋንንቶች እየጮሁ መውጣት ጀመሩ። መንፈስ ቅዱስ ሰዎች ይሞላሉ። የነበርነው ሰው 50 አንሆንም የሰርጋችን ዕለት። የሚገርማችሁ ጉድ ልንገራችሁ። በተገኙበት ይታሰሩ ተብለን የሰርጋችን ዕለት ከሚኒስተሮች ዘንድ ይያዙ ተብሎ ሕግ ወጣብን። ሶማሌላንድ ሁለት ክርስቲያኖች ይጋባሉ ተብሎ ሰማን። እንዲህ አልኳቸው፣ እግዚአብሔር አደል ዴክ ትዝ ይልሻል፣ ሚሚ መታን የነገረች ሚኒስተሮች ቤት የምትሰራ እህት አለች። አሁን ዱባይ ነው ያለችው። እሷ ሰማ ሲመካከሩ ደወለችልን። ልትታሰሩ ነው፣ ሰርጋችሁን አቁሙ ሲል አይ ብሎኛል ብሎኛል፣ አናቁምም። ስለዚህ የሰርጉን አደረገ። ማንም አልመጣም። እንደውም የእግዚአብሔር ክብር ወረደ። ቤተሰቦቼ መጥተዋል። ሶማሌዎቹ፣ እስላሞቹ church ውስጥ ነው ምላችሁ። I'm not playing። ሁሌ ስለ ትዳሬ አልናገርም እሷ ከሌለች ምለው ለዚህ ነው። እሷ ካለች መብት አለኝ። ብዙ ሰዎች ስለሚያድናችሁ፣ በተለይ young ኦችን ስለሚያድናችሁ ነው የምናገር። የሚታየውን አትመኑ። ቀለበት አትመኑ። ቬሎ አትመኑ። ቁመት፣ መልክ አትመኑ። ምንም አትመኑ። የእግዚአብሔርን ድምፅ እመኑት፣ ትድናላችሁ። እኔ ልንገራችሁ፣ ዴቃም ባላገባ ኖሮ 50 ሴት ነበር የማገባው። 50 ሆና አቆመችኝ። ነግሬያችኋለሁ። አላገለግልም ብዬ ተስፋ ቆረጥኩኝ፣ እያለቀስኩኝ በቃ ብዬ ስል እንደ በጣም የማረሳው ድምፅ ነገረች። ስትወድቅ መሬት እንዳትደርስ ሲያነሳ አየሁ አለች። I will never forget። ተንገዳግደህ እግዚአብሔር እንዲህ አለኝ አለች። ደግፌዋለሁ፣ አይወድቅም፣ ውድቀቱን አዩትም ብሎኛልና ቀጥል የሚል ድምፅ አሰማች። You will never stop, guys። ዓለም ከተነሳብኝ ጩኸት እግዚአብሔር የሰጠኝ አንድ ሰው እንደዚህ ብድግ አደረገ ማለት። Are you with me, guys? የምታገቡ ሰው distract የሚያደርጋችሁ ከሆነ፣ ከሚሰጣችሁ passion የሚያቆማችሁ ከሆነ፣ respect የማያደርጋችሁን አካሄዳችሁን ሚሊዮነር ብታገቡ ትሞታላችሁ። His education, he will እንደውም ዶማ ይሆንባችኋል የእሱ education። ትዳር በ education አይመራም፣ እግዚአብሔርን በመፍራት እንጂ። ትዳር በገንዘብ አይመራም። እኔ አሁን ቅድም ስታወራ የነበረው እንዴ እኔ divert አድርጌባችሁ መስላችኋል እንዴ? አይደለም እኮ፣ እግዚአብሔር ያላትን ያወራችው። That's my marriage። ይሄ ነው ቤታችን። ያለ ኢየሱስ አናቅም። አሊ ቤትህ በምን ቆመ ብትሉኝ በኢየሱስ ማገር ነው። ለዚህ ነው ቅድም እያበደች ኢየሱስ ነው ስትል ነበር። ልጆቼን ሰምታችኋል። ተስፋ አጣን፣ ብር ተስፋ የለንም። እግዚአብሔር ፊት ነው የምላችሁ ጌታን ዱቄት ገንፎ አድርገን ሳይበስል እኮ ጨርሰነዋል። ከእንትን ላይ ከድስት ላይ። ቤት በገንዘብ አይቆምም። አንድ ጊዜ አረሳውም። መድረክ ላይ ድሬዳዋ እያገለገልኩ የ3 ወር የቤት ኪራይ አልተከፈለም። ይሄ በጣም ድንቅ የሆነ ልንገራችሁ፣ በእግዚአብሔር የቆመ ትዳር እንዴት እንደሚያመልጥ ልንገራችሁ። ቆሜ እየሰበኩኝ ደወለችልኝ። ጨርሼ ጠዋት ላይ ለ15 ቀን ትልቅ ኮንፈረንስ በየቀኑ አገለገል። ደወለችኝ። የት ነው የምትሄጂው? የት ድምፅ ሰማሁ። የት ነው የምትሄጂው አልኳት። ድምፅ ማለት ታክሲዎች ምናምን ሰማሁ። ወደ መርካቶ ነው አለች። ለምስላ ወርቆቼ ሊሸጣቸው ነው አለች። ለምስላት የቤት ክራይ ሰዎቹ ውጡ ተብለናል አለች። ስሙኝ በደንብ አድርጋችሁ ስትሉኝ እግዚአብሔር ፊት ነው ብላችሁ ወገቤ ተፈታ። ወርቅሽን ልትሸጪ ነው እኮ የቤት ክራይ። አዎ። ካንሰር እየተፈወሰ ነው ኮንፈረንሱ ላይ የእግዚአብሔር ክብር እየተገለጠ ቆሜ መድረክ ላይ ሳገለግል የእግዚአብሔር እጅ ከመምጣቱ የተነሳ የክብር መቅደስ ይባላል ቤተክርስቲያኑ ድሬዳዋ። እግዚአብሔር እንዲህ ቆሞ ነው የሚያገለግለው። ስለ ኢየሱስ ደም ነው የማገለግለው። ከሆስፒታሉ ሰዎች ድምፅ እየሰሙ የኢየሱስ ደም እያሉ ቦታው ላይ ደርሰው ተፈውሰዋል። ማንም ሳይጠራቸው በመንፈስ ቅዱስ ማለት ነው። ያን ያህል የእግዚአብሔር ክብር ተገልጦ ስሙኝ በደንብ አድርጋችሁ። ተስፋ ቆረጥኩኝ። ቆሜ አቃተኝ። እያየሁት አንተን እያገለገልኩ ሚስቴ ወርቋን ትሸጥ አልኩት። ጌታ fair ነው ወይ እግዚአብሔር ሆይ? ከዛ እንዲህ ያለኝ እግዚአብሔር እኔን እያገለገልክ ቤት ክራይ ትጠይቀኛለህ ወይ ያለኝ። ዝም ብለህ አገልግል። እንዴ opposite እኮ ነው ይገላበጥባቸው። አንተን እያገለገልኩ ልቸገር ስለው እኔን እያገለገልክ ትጠይቀኛለህ ወይ? ዝም በል አትመጥነኝ አለ። በቤት ኪራይ አትመጥነኝ አቃተኝ አልኩት መድረክ ላይ እንዴት ብዬ እግዚአብሔር ያድናል ይፈውሳል ልበል ስል በእኔ መጠን አገልግለኝ አለ። በጉልበትህ መጠን አይደለም፣ በከሳህበት አይደል። ዋጥ አረኳት እዛ ብዬ። ይቻላል እኮ እየሰበካችሁ ሚስቴ ተቸግራ ምናምን አታበላችሁ መንጣጣት ይቻላል እኮ። እግዚአብሔር ጸጥ በል በሚመጥነኝ አገልግሎት አገልግለኝ አለኝ እንጂ በአንተ በችግርህ መጠን እንዳታገ ወገብህ እንዳይፈታ ተነሳ አለኝ። ቀጠልኩት የእግዚአብሔር። ከዛ በንጋታው ምግብ ማዕድ ላይ ፓስተሮች አሉ፣ የቸርቹ ፓስተር አለ እያገለግል፣ እንዳትነግረው አለኝ ጌታ። አልገባኝም፣ አልነገርኩትም። ቀጠልኩ። በአራተኛው ቀን አንዱ ወዳጅ ዲቅ ደወለችልኝ። ዳጊ ትዝ ይልሻል? ደወለ፣ ኧረ ጉድ ሆንኩ ጉድ ሆንኩ አለች። ምን ስላት የ3 ወሩ እኮ የቤት ክራይ ተከፍሎ እንደውም 5,000 ብር እጄ ላይ ገባ። ወንድምህ ጓደኛ እኮ መጥቶ 20,000 ብር ሰጠኝ። የዛኔ 5,000 ብር ነው የምከፍለው፣ ከፈልኩ የ3 ወር 5,000 ብር እንደውም እጄ ላይ አለ አለች። አለቀስኩ። ስሙኝ፣ በጣም ለጌታ ክብር ነው የምናገረው። አልቅሼ ጌታ እንዲህ አለኝ፣ አሁን ንገራቸው አለኝ። እዛ እንደዚህ አገልጋዮች ተሰብስበን ሰሞኑን እንደዚህ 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 ሆኖ ስል ማልቀስ ጀመሩና ፓስተር አዘንኩብህ አለኝ። ፓስተሩ አዘንኩብህ፣ እንዴት አልጠየከኝም ሲል ጌታ እንደዚህ አለኝ፣ ለራሴ ማለት ነው። ብትጠይቀው ኖሮ 1,000 ብር ነበር የሚሰጥ፣ ጉድ ፈልቶ ነበር። አሁን የኔ ህልውና ስላለ ነው convince ያደረጋቸው። ለካ ነገር በጊዜው ሲነገር በእግዚአብሔር ክብር ይሸፍናል። መጽሐፍ ቅዱስ እንዲህ ይላል፣ የእግዚአብሔር ክብር ነገርን መሰወር ነው ይላል። የነገስታት ክብር ግን ነገርን መመርመር ነው ይላል። The presence of God by nature ጸጥ ነው የሚያሰኛችሁ፣ ይሸፍነው ልዑል ባለበት ማለት ነው። አሊ ብላችሁ ብትጠይቁኝ መከራ ስላላሰልኝ ተፈተነናል። በጣም ወገብ የሚፈቱ ነገሮች ድህነት፣ ረሃብ፣ እንግዲህ ደጋግሜ ነገር ልጅ ማጣት፣ መዓት ነገሮች ተፈተነናል። እንዴት ቆመ አትሉኝ? ጋገማውንን ኢየሱስ ነው። ምክንያቱም intention ኣችን በነገራችን ላይ እሷም እኔን ልታገባ ስትመጣ ኢየሱስን ልናከብረው ብለን ነው የተጋባነው። እሷም ምንም intention የለም፣ መልክ አይደለም፣ ክብር አይደለም፣ ምንም አይደለም። ኢየሱስን እናከብረዋለን፣ ተጠምደን እናገለግላለን። Period። አሁን ሶስተኛ ሽማግሌ ማን ሆነ ቤታችን ውስጥ? እግዚአብሔር ሆነ። አንድ ቀንም ስሙኝ፣ አንድ ቀንም ሰው ጠርተን አስታርቁም ብለን አናውቅም። 25 23 ዓመት never፣ መቼም ማለት። ለምን ብትሉ ያገባነው እርግጠኛ በሆነ ድምፅ ነው። እኔ ለወጣቶች እዚህ ላላችሁ አንድ ምክር አለ። ሁለት ነገር እንድታደርጉ ልንገራችሁ። አንደኛ የሚመጥናችሁ እግዚአብሔር ስለሆነ በእናንተ ልክ ትዳር አትፈልጉ። ይሄ ነው class ኤ አትበሉ። Class የላችሁ፣ class ኣችሁ ጌታ ነው። አሜን። ብሔራችሁ፣ ገንዘባችሁ፣ ቅባታችሁ፣ አገልግላችሁ class አይደለም እንዳትሉ። ሁለተኛው ነገር ልንገራችሁ፣ እርግጠኛ ሆኑ፣ እግዚአብሔርን ስሙት። ለመቆም ከፈለጋችሁ አያት ወደዳት እሱ ለእነንተና ቤት ነው፣ ለሆሊውድ actor ኦች ነው። አያት ወደዳት አይሰራም። ስሜት ፍቅር ስሜት ስላይደለም ፍቅር ስሙኝ፣ የእግዚአብሔር ፍቃድ ነው። ትወዱታላችሁ። ምጠሉትን አይቻልም የምትሉትን ነገር ሰብራችሁ እንድትወጡ ያደርጋችኋል። የእግዚአብሔር ፍቃድ ጨለማው ላይ ጨካኝ እንድትሆኑ ያደርጋል ብሎኛል። በነገራችን ላይ በጣም አንዴ ዴቃ አለችኝ ነገር አረሳው። አንተን አላምንህም፣ ተጋቡ ያለንን ነው ማምነው አለችኝ። ታሰርኩኝ። የእግዚአብሔር ድምፅ ላይ ስትቆሙ guaranteed ነው። እግዚአብሔር ያላችሁ ነገር ላይ አሁን በዚህ ዘመን ፋርነት ሆኗል። እግዚአብሔርን መስማት option ነው። አሊያም ደግሞ ምን ትላላችሁ? እኔ ጓደኛ ያለ እንግዲህ አቢ ታውቃለች፣ ፓስተር ነው። በ3 ወር ውስጥ ትዳሩ ፈረሰ። 3 ወር ውስጥ የትዳራቸው ወጪ ወደ 400,000 ዶላር ነበር የሰርጋቸው የወጣው። በጣም ሀብታሞች ናቸው። ይሄው አሁን እየተሰቃየን ያለ አገኛችሁ። ሰው የሰርጉ ሙቀት አይደለም የተጋባችሁበት መጠን አለም። እንግዲህ ያው አቢ ታውቃለች፣ የፍቅራቸው መጠን እብድ ነበር ሲዋደዱ እንዴት እንደሚላላሱ። ያ ፍቅር ለትዳራቸው መቆም። አሁን በ social media ሰይጣን ነው ብላ ቪዲዮ ሰራችበት። ከ3 ወር ከተፋቱ በኋላ ፍርድ ቤት ቆመዋል። አሁን እያስታመምነው ነው ይሄን ልጅ። ደነገጥኩኝ። ተዉ እያልኳቸው ነበር። ተዉ፣ ይሄ አካሄድ ጤነኛ አይደለም። አይ እባካችሁ እያልኳቸው። መጋቢ ነው እሱ፣ አገልጋይ፣ እብድ አገልጋይ፣ እግዚአብሔርን የሚወድ፣ እሷም ነብይና ጌታ የምትሰማ፣ ጌታ አለኝ የምትል። ምን ነው ታዲያ ለቤት ሲሆን ከፋ።
የእናንተን ቤት የማያቆም ድምፅ፣ የእናንተን እግዚአብሔር የሚፈልገውን ነገር ያልነገራችሁ ድምፅ ውጭ የምታገለግሉበት ሟርት እንጂ የእግዚአብሔር ድምፅ አይደለም። እንትን እኮ ነው አይደል? አበሻ ሲል ጠንቋይ ለራሱ አያውቅም ያህል እኮ ነው እየሆነብን ያለ። No, we are serving the living God። ሕያው አምላክን ነው የምናገለግለው። ክብር በዚህ ጨክኑ። ትላንትና በጣም ድንቅ ጊዜ ነበረን ከአቢ ጋር ቤታ ውስጥ። እንትን ደም ሲፈሳት የነበረው ሴት ሄጄ የጨርቁን ጫፍ ብነካው ፈውሳለሁ ብላ ቤት ወስናለች። ስሙኝ፣ ያንን ስትል ስትወጣ ጉዞ ስትጀምር እኮ የሚያጋፏት ሰዎች ነበሩ። ሐሳቧን አልቀየረች። ብቻዋን የጨርቁን ጫፍ ብነካው ደሜ ይደርቃል ያለችው የሐሳቧ ስትሄድ ሲገፋፉና ሲነኩት እያየች ሐሳቧን አልቀየረች። ምክንያቱም ሉቃስ 8 ሉቃስ ሲነግረን ተጨናንቆ ነበር ይላል ቦታው። Imagine ሐዋርያዎቹ ነክተውታል ኢየሱስን። እዛ ጋር ያሉት በጣም ነክተውታል። አሁን ሀሳባችሁን ያስቀይራሉ እኮ እንደዚህ። እነሱ አልተለወጡም ከኢየሱስ ተጠግተው፣ እኔ የምነክቸው እኔ እንዴት እለወጣለሁ ትላላችሁ? How can I change? ኢየሱስን አጨናንቀውታል። ጎኑ ቁጭ ብለው እያቀፉት ነው፣ እየሳሙት ነው፣ አብረውት ከርመዋል ለ3 ዓመት። So እኔ በነካው በእውነት እኔ እፈወሳለሁ፣ እኔ እለወጣለሁ፣ እኔ ንጹህ ሰው ሆናለሁ፣ እኔ dynamically እቀየራለሁ። ነብይ እንትና አያገባኝም። እና አገልጋዮች ዘመን አስቆጥረዋል ከኢየሱስ ጋር። Who cares? Who cares? እኔን ይሉኛል፣ እንዲህ አሉኝ። አንድ ሰው ሲያትልን ለኢየሱስ ብለን መተና revival እንድንነሳ ሲል ፓስተሮች እንዲህ አሉ፣ እኛ ስንት ዘመን ቁጭ ብለን አንተ መተህ ነው የምትፈወሰው ሲሉኝ እንኳን ሶማሌ ሆንኩ። አዎ አልኳቸው። አዎ እኔ መጥቼ ነው የምትፈወሰው። ምን ልረዳ እችላለሁ? ምን ልበል? ግሪኩ ልበል ማለት ምን እርዱኝ በመዳን እና እንዲህ እኔ ሁላችሁ የእናንተን ኢየሱስ ከማምን እኔ ቢቀርብኝ ይሻላል። የራሴን ኢየሱስን ነው የማምን። አንተ ይዘኸው እያዝረከረከ አንተ ላይ ደስታ ሳላይ ስለ አንተ ኢየሱስ እኔ ላምንልህ አልችልም። የእኔ ኢየሱስ በዘመኔ ሁሉ ልቤን ሲያፍለቀልቅ፣ ፊቴን ፍስሐ ሲሞላ፣ ሲያስደስተኝ፣ ከወደኩበት ሲያነሳኝ ነው ማቀው። ያንተ ኢየሱስ አጣሙ ነገረኛ ያደረገ እኔ የትኛው ኢየሱስ እንደሆነ አላውቅም። የሆነ ሽንቋር ውስጥ ከቶ ከ20 ሰው በላይ መምራት ያልቻልክ፣ ከ30 ሰው ሲመጣ የምትከፋፈል፣ ሌላ church የምትከፍል አንተ ለእኔ ሞዴሌ ልትሆን አትችልም። እነግርሃለሁ በማለዳ I can't።
Come on.
እኔ እናንተን እኔ North America ላይ ያመኝ I'm not follow you. I'm hearing someone። ኢየሱስ ለዓለም ሞቶ ነፃ ሲያወጣን ያየሁት። እኛ ብዙ ዘመን ቁጭ ብለን ያላልነውን ነገር ምናምን I mean እያወራን ያለነው እኮ ስለዳንበት ወንጌል ነው። አይ እኛ ብዙ ዘመን አገልግለን ስትራቴጂ አውጠን ምናምን ምን አገባኝ? አሜን ምን አገባኝ? ይውላችሁ ሃይማኖት ሲጠነዛ እሱን ካልተከተላችሁት ሊገሏችሁ ነው የሚነሱት። ሲጠነዛባቸው እኛ እንዳልነው መሄድ አለብህ። አንተ እንዳልከው ሄደው ቢሆን ኖሮማ ህዝብ ይድን ነበረ። ልጆቻችን drug ውስጥ አይገቡም ነበረ። ሞት ውስጥ አይገቡም ነበረ። Marriage ኦች አይፈርሱም ነበረ። ያንተ ወንጌል ጤነኛ ሆኖ እኔ wrong ናችሁ እያልኩ አይደለም። At least አንተ ራስን መፈተሽ አለብህ። Refreshment ያስፈልገናል guys። እነ ጴጥሮስ ቁጭ ብለዋል። እነ ዮሐንስ ቁጭ ብለዋል። ሐዋርያቶቹ ከበውታል ኢየሱስን። መተው ማን የነካ እንዴት ትላለህ? አዩ ማን እንዴት ትላለህ? እምልህ friend ሆነብህ ማለት ነው። ስሰነብት ተዋወቃችሁ ማለት ነው አይደል? ለነገሩ ለሃይማኖት ምን መሰለ ትንሽ ያባለገ ችግሩ ልንገርህ። ኢየሱስ እጅ እየጫነ ሲፈውስ እንጂ ነክተው ሲፈወስ አይተህ አታውቅም። ስለዚህ አንተ ለኢየሱስ የጫንክለት እየሄደ እጅ እየጫነ ሲፈውስ ነው። አንድ ጀግና ትውልድ ተነስቷል። አንድ ጀግና ትውልድ ተነስቷል። እስኪጫንበት የማይጠብቅ ኢየሱስ ላይ እጁን የሚጭን ትውልድ። ሃሌሉያ ጓዳው ቁጭ ብሎ ብነካው ፈወሳለሁ የሚል፣ እለወጣለሁ የሚል፣ ከ drug ውስጥ ነፃ እወጣለሁ የሚል።
አሜን። አሜን።
ክብር ሁሉ ለኢየሱስ ይሆን።
አሜን።
እነሳለሁ የሚል ትውልድ ተነስቷል። እስኪጭንብኝ አልጠብቅም። ትንቢት እስኪነገርብኝ አልጠብቅም። እኔ ስሙን እጠራዋለሁ፣ ኃይል አወጣበታለሁ የሚል ትውልድ እየተነሳ ነው ያለው። ክብር ሁሉ ለኢየሱስ ይሁን። እጅ እጅ እንደሚላችሁ አውቃለሁ። ይሄ እውነት ልረዳህ አልችልም። ምንም ቢመስልህ ልረዳህ አልችልም። እያለቀሰ እኮ ነው ትውልድ ጎበዝ። ትላንትና አለች አይታችኋል። እዚህ ቤት ውስጥ 20 years Bible አንብቤ አላውቅም አለችኝ ፓስተር። 20 years እየተሰቃየው ነበረ። አሁን ነው በዚህ ፕሮግራም ማንበብ የጀመርኩት አለች። ፓስተር የላትም አላት፣ church የለም አላት። ለምንድን ነው ደስ ትውልድ ተነስተዋል። ጌታ ትውልድ ኢየሱስን የሚል ትውልድ ተነስቶ ይተንበይብኝ ሳይሆን ለመተንበይ የተዘጋጀ ትውልድ ተነስቷል። ቁጭ ብላ አብዬ ምንድን ያልሽው? Intentionally ነው ነካዋለሁ ያለች። ቤቷ ሆና ጨርቁን ብነካው ደሜ ይደርቃል ይቆማል ብላ ቤት ነው የወሰነችው። ለነገሩ ቤት ያልወሰንክለት ኢየሱስ church ውስጥ ሄዳ አትነካም። እሱ ያው ጻፏት፣ እችን ነገር ጻፏት፣ ጻፏት፣ ይረዳችኋል። ጻፏት፣ ጻፏት። ቤት ውስጥ ያልተለማመድከው ኢየሱስ፣ ያልጨንክለት ኢየሱስ የትም church ውስጥ ብትገባ አትለወጥም። ደግሜ እልሃለሁ፣ በጣም ደግሜ ልንገርህ፣ ቤት ውስጥ ያልነካኸው ኢየሱስ፣ አልጋ ፊት ተንበርክከህ ያልጠየቅከው ኢየሱስ፣ ወዴት ነው ያለው ያላልከው ኢየሱስ የትኛውም revival ያለበት church ውስጥ ገብተህ አትለወጥም። እሷ ቤቷ ሆና ነው የወሰነችው። If አለች ብነካው ደሜ ይደርቃል አለች። እኛ ምንላችሁ ይሄንን ነው። ተለማመዱት። ይሄ ንጉሥ እጁን ከፍቶ እየጠበቃችሁ ነው ያላችሁ ቤታችሁ ውስጥ። ሃሌሉያ። እስኪጫንባችሁ አትጠብቁ፣ ለመጫን ተነሱ። አሁን እስኪተነበይባችሁ አትጠብቁ፣ ለመተንበይ ተነሱ። አሁን እግዚአብሔር እጆቹን ከፍቶ እየጠበቃችሁ ነው ያላችሁ። Church ኣችን ደካማ ነው አትበል፣ አትበለኝ። ንጉሱ አልደከመም። በአብ ቀኝ ያለው የቤተ ክርስቲያን ራስ የሆነው ክርስቶስ አሁንም ሕያው ነው። ከሙታን ተነስቷል። በአብ ቀኝ አለ። እሱ ነው እየጠራን ያለ ነው። በእውነት እኔ እንደኛ እንደ አገልጋዮች ወንጌልን ያደከመው የለም። አገሩን አልነግራችሁም። ሄድኩኝ ላገለግል እዚህ ሀገር አሜሪካ ውስጥ በጣም የገረመኝ ነገር እንዲህ አለ። ስለ እግዚአብሔር ኃይል ሲሰበክ ፓስተሩ አይወድም፣ እሱም አይሰብክ። ምን አለ? Fake ነው፣ fake ነው። ኃይል ይገለጥበት ነበር። አንድ ነገር ልንገር፣ እሱ ከደረቀበት የእግዚአብሔር ምንጭ ደርቋል ማለት አይደለም። እኔ እንድታምኑ የምፈልገው ይህንን መጽሐፍ ቅዱስ እንድታምኑ ትፈልጋለሁ። ይሄ መጽሐፍ ቅዱስ እመኑት። ይሄ መጽሐፍ ቅዱስ እመኑት። አባቶቻችን ተረት አይደለም የጻፉልን፣ አይተውታል ክንዱን። ነፃ ሲያወጣ ጽፈውልናል። ሲፈውስ ጽፈውልናል። ሰዎች ነፃ ሲወጡ ጽፈውልናል። ሲናገር ጽፈውልናል። ሲያወራ ጽፈውልናል። ሲራመድ ጽፈውልናል። ሕያውነቱን ጽፈውልናል። Guys ሃሌሉያ። በዛ ኒሮ የተያዘ ይገደል ወንጌል ሲሰብክ ያሉ ሰዎች ናቸው ይህንን የጻፉልን። እነ ጳውሎስ እስር ቤት ሆነው ጽፈውልናል። ምንስ ቢያምኑት ነው እስር ቤት ሆነው የጻፉልን? በጌታ ደስ ይበላችሁ እንዴት ደፍረዋሉ? እንዴት ደፍረዋሉ? እኛ እኮ ተፈተን እኮ መደሰት አቅቶናል። እነዚህ ሰዎች እስር ቤት ሆነው በጌታ ደስ ይበላችሁ ምን ቢነካቸው ነው? The joy of the Lord real ነው ነው ምላችሁ። የእግዚአብሔር ደስታ እውነት ነው። የእግዚአብሔር ኃይል እውነት ነው። ካንሰር ያለባችሁ ሰዎች እፈወሳለሁ በሉ። Option ኦችን አትፈልጉ። እንደዚህ አለ። ገንዘቧ አለቀ፣ ትዳሯን ሁሉ ጨረሰችና አንድ ነገር ሰማች። ሄጄ እነካዋለሁ አለች። እኔ እንኳን ጨረሰች ነው ያልኩት። እንኳን ያላት አለቀ። ክብር ሁሉ እኔ ሲመስለኝ አሁን ሞክረናል፣ ያልሞከርነው አገልጋይ የለም፣ ያልሞከርነው ብር የለም፣ ያልሞከርነው መንግስት የለም። ሁሉ ጨርሰናል። አሁን አንድ ያላለቀ አለን፣ ኢየሱስ የሚባል። Come on guys፣ ያላለቀ አንድ አለ። ሁሉ ነጫ አቅቶናል። ዞር ብንል ሁሉ social media ው በጣም ያሳዝናል። ሁሉ ነገር ያሳዝናል። አንድ አለ። ሰማይ ተከፍቷል። ሃሌሉያ። የዛሬ 2000 ዓመት ላይዘጋ ሰማይን ቀዶልን ሄዷል። የአብ ፊት እንዳይጋረድብን መጋረጃን ለሁለት ቀዶታል። ሃሌሉያ። Come on guys, come on። ተከፍቷል። ሌላ የሚከፍትልን አንፈልግም። ሌላ የሚከፍትልን አገልጋይ አንፈልግም። ለአንዴና ለመጨረሻ በደሙ መጋረጃውን ከፍቶታል። ሃሌሉያ። ወደ አብ እንድንገባ በደሙ በኩል ድፍረት ሰጥቶናል። Guys፣ ላይዘጋ ተከፍቷል። 24/7 ተከፍቷል። ሰማይ ክፍት ነው። ሰማይ ክፍት ነው። በሉ አብራችሁኝ። ሰማይ ክፍት ነው። ሃሌሉያ። ሰማይ ክፍት ነው። ሰማይ ክፍት ነው። እግዚአብሔር ድምፅ አለው፣ ያወራል። እግዚአብሔር ዓይን አለው፣ ያያል። እግዚአብሔር አፍ አለው፣ ይናገራል። እግር አለው፣ ይራመዳል። እጅ አለው፣ ይዳስሳል። ተነሱ፣ ተነሱ። ልጆቻችሁ በጣም የወደቁባችሁ፣ my God፣ ልጆቻችሁ ሱስ ውስጥ ያሉባችሁ ተነሱ፣ ተነሱ፣ አመዳችሁን አራግፉ እላችሁ። ትዳራችሁ የተመታባችሁ፣ ባሌ አይለወጥም፣ ሚስቴ አትለወጥም፣ ተነሱ ይላችኋል እግዚአብሔር። ተነሱ፣ አመዳችሁን አራግፉ አለሁ ይላል እግዚአብሔር። ሕያው ነኝ፣ ሕያው ነኝ። እግዚአብሔር እንዲህ ይለኛል፣ ጉልበት ሁሉ ለእኔ ይንበረከካል። ጉልበት ሁሉ ይለኛል የሰራዊት ጌታ እግዚአብሔር ለእኔ ይንበረከካል። ሃሌሉያ፣ ሃሌሉያ። ጉልበት ሁሉ ይለኛል እግዚአብሔር ለእኔ ይንበረከካል። ተነሱ። ስሙኝ፣ እንደሚለኝ ለመሰላችሁ ጉልበት አላቸው ብላችሁ የፈራችኋቸው ሁሉ የጌታ እስኪመጣበት ድረስ ነው አቅም ያገኙት። Once for all ጌታ ሲነሳበት ጉልበት ሁሉ ይደቃል። እያስፈራችሁ ያለው ምንድን ነው? ምንድን ነው እያንበረከካችሁ ያላችሁ? ዛሬ መሰራች አለኝ። ቤተ ክርስቲያን ስሚ፣ North America፣ የአፍሪካ፣ ኢትዮጵያ ስሙኝ። እግዚአብሔር ከዙፋኑ ተነስቷል። ጉልበት ሁሉ ይለኛል እግዚአብሔር ለእኔ ይንበረከካል። ጉልበት ሁሉ በሉ እስኪ፣ ጉልበት ሁሉ ለእርሱ ይንበረከካል በሉ። ሃሌሉያ። ምንም አቅም ያለው የለም። ጉልበት እያለ ያለው ይህንን ብቻ አይደለም። ጉልበተኞች፣ ኃይለኞች ሁሉ ለዚህ ስም ይንበረከካሉ። በሽታዎች ይንበረከካሉ። አመጾች፣ ሱሶች ይንበረከካሉ። ጥፋቶች ይንበረከካሉ። ጉልበት ያለው የለም ከአምላኬ ከእግዚአብሔር ውጭ። ክብር ሁሉ ለኢየሱስ ይሁን። Glory, glory, ሃሌሉያ። Glory, glory, ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። በእውነት ዛሬ ንስሐ መግባት ፈልጋለሁ፣ ከጌታ ቤት ርቄያለሁ የምትሉ ሰዎች አንዳንድ ቁጥር ጻፉልኝ፣ ልጸልይላችሁ። እዚህ እንጸልይላችኋለን። ከጌታ ቤት ተስፋ በትዳሬ በህይወቴ ቆርጬ ከጌታ ወጥቻለሁ፣ ተስፋ ቆርጫለሁ በቃ የምትሉ ሰዎች አንዳንድ ቁጥር ጻፉ። አሁን ወደ ጌታ መመለስ ይሆናል። ጉልበቱን ያሽመደምደዋል ጌታ፣ ይሰብረዋል፣ ይሰብረዋል፣ ይሰብረዋል። የአመፅን ኃይል፣ የክፋትን ኃይል ይሰብረዋል ጌታ፣ ይሰብረዋል ጌታ። In the mighty name of Jesus ይሰብረዋል። ጉልበት ሁሉ ለጌታ ይንበረከካል። ጉልበት ሁሉ፣ አመፆች ሁሉ፣ ክፋቶች ሁሉ፣ ኃጢአቶች ሁሉ፣ ጨለማዎች ሁሉ፣ ክፋቶች ሁሉ ለጌታ ስም ለኢየሱስ ይንበረከካሉ። መጽሐፍ የነገረን የነገስታት ንጉሥ የተባለው ኢየሱስ ብቻ። ጌታ መጽሐፍ ቅዱስ የነገረን የነገስታት ንጉሥ የተባለው ኢየሱስ ብቻ። በአብ ቀኝ ያለው የሚመለሰው፣ ሃሌሉያ፣ በአብ ቀኝ ያለው የሚመለሰው የታረደው የእግዚአብሔር በግ። ሃሌሉያ። እመለሳለሁ፣ ንስሐ መግባት እፈልጋለሁ የምትሉ ሰዎች አንዳንድ ቁጥር ጻፉ። አንዳንድ ቁጥር ጻፉ። በጌታ በኢየሱስ ዛሬ መመለስ ይሆናል።
አሜን።
መመለስ ይሆናል። ማምለጥ ይሆናል። ጌታ ይወዳችኋል። ጌታንም አላውቅም እንዲጸለይልኝ ፈልጋለሁ፣ ኢየሱስን ወደ ልቤ መሾም ፈልጋለሁ የምትሉ አንዳንድ ቁጥር ጻፉ። አንዳንድ ቁጥር ጻፉ። ለእናንተ እንጸልይላችኋለን።
ዛሬ ማምለጥ ይሁን። I feel it strongly, guys። ጉልበት ሁሉ ለኢየሱስ ይንበረከካል። ጉልበት ሁሉ ለኢየሱስ ይንበረከካል። ጉልበት ሁሉ ለኢየሱስ ይንበረከካል። ጉልበት ሁሉ፣ ጉልበት ሁሉ ለኢየሱስ ይንበረከካል። ጉልበት ሁሉ፣ I feel it። በሽታዎች፣ አመጾች፣ አጋንንቶች፣ ሰይጣኑና መልእክተኞቹ ለኢየሱስ ይንበረከካሉ። My God, Father፣ ዛሬ ቅጣ ጌታ። Let there be judgment night, Father God። የፍርድ ምሽት እንዲሆን። ኤላዲቫሮ ሴኬቴ ባራ ዛኒያ ታቦባ ሌባራ ሴካቲ ባራ ዤኒያ ፍርድ ይሆን በኢየሱስ ስምና ስልጣን። ቤልን የምትቀጣበት፣ ዘንዶውን የምትቀጣበት እግዚአብሔር ምሽት እንዲሆን በኢየሱስ ስምና ስልጣን። የሕዝብን ጉልበት የበላ፣ አመፀኛ የሆነ፣ አልገዛ ያለ፣ ጌታ ሆይ የሚያሾፍ፣ ኢየሱስ ስንል የሚያሾፍ፣ ኢየሱስ ሲባል የሚያሾፍ፣ ሃይማኖት ያደረገ ቤል ይቀጣ። ጠማማው እባብ ይቀጣ። ዛሬ በኢየሱስ ስም ይቀጣ፣ ይትፋ፣ ትዳሮችን ይትፋ፣ ቤቶችን ይትፋ በኢየሱስ ስም ስልጣን። ወጣቱን ይትፋ በኢየሱስ ስም፣ ወጣቱን ይትፋ። እያለቀሱ ያሉ እናቶች ጌታው ልጆቻቸው መስዋዕት ሊሆኑ ያሉ ይተፉ በኢየሱስ ስም፣ ይተፉ፣ ይተፉ። I declare በኢየሱስ ስም፣ በጌታ በኢየሱስ ስም። አሞንቶሮሴ ካቢያባ ኤላዳኪ ባሮሴ ባሃንዶ ማላሳኪ ባራሼኒያ ይተፉ በኢየሱስ ስምና ስልጣን። የተዋጡ እግዚአብሔር ሆይ ዛሬ በልደቴ ቀን እጸልያለሁ። እኔን ያስተፋህልኝ ኢየሱስ። ታውቃላችሁ መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔርም ይላል፣ ስሙኝ በደንብ አድርጋችሁ። እግዚአብሔርም አሳ ነባሪውን አዘዘው። ሲያዘዘው ሙቦዚባናቲ ባራዜና ዲያሎዛዋዜ ይኸውላችሁ አዘዘው ማለት ከዛ እንግሊዝኛው ደስ ይለኛል። Puke አደረገው ነው የሚለው። Puke vomit ም ጭምር ነው ታውቃላችሁ። ማስታወክ ነው። ማስታወክ በፍቃድ አታደርጉም። እስኪ ላስታውክ ብላ አታስታውክ። ልድገመው፣ ልድገመው እንዲገባችሁ። መትፋት ፈልገ ነው፣ ማስታወክ ግን ፈልገ አይደለም። Brother ይኸውልህ five star ሆቴል ቁጭ ብለህ እራት ተጋብዘህ ከፕሬዝዳንቶች ጋር እየበላ ማስታወክ ከመጣ excuse me ሁላ የለም፣ ተነቅሎ ነው የሚወጣው። ዛሬ ነው የምንጸልየው እንዲያስታውክ ማለት ነው። I don't care ክለብ ውስጥ ካላችሁ፣ መስጊድ ውስጥ እንዲያስታውክ የዋጣችሁ፣ ዮናስን የዋጠውን፣ yes አኪዬ ተባረክ፣ ተባረክ። በጌታ በኢየሱስ ስምና ሁላችሁም ጸልዩ። እዚህ ላይ ያላችሁ ጸልዩ። ይተፉ የተዋጡ ሰዎች፣ የተዋጠ ትዳር ጌታው አሁን vomit እንዲያደርግ በኢየሱስ ስም፣ በኢየሱስ ስም። ደስ አይልም? ይኸውላችሁ እንደዚህ ነው የሚለው እኮ ይኸውላችሁ፣ እግዚአብሔርም አሳውን አዘዘው እርሱም ዮናስን የብሱ ላይ ተፋው ይላል። አይገርምም? Puke ን ያደረገው የተፋው የት እንደሆነ ታውቃላችሁ? የቱ ጋር ይመስላችኋል? ይሁት እዳር ላይ ነው የተፋው። ጉዞ እንዲቀጥል ነው፣ መልሶ እንዲዋኝ አይደለም። አሉ ኢላናቶ ኤላሃዳሰክ ዳር ላይ ነው የተፋው። ጉዞ ከተተፋ በኋላ ጉዞውን ትቀጥላለህ። አሜን። እንትኑ ላይ አይተፋህም። እግዚአብሔር ሲያዝልህ ውሃ ውስጥ እንዲተፋ አይደለም የሚያደርገው። ለምንድን ነው እዛ ምን እዳር ላይ ነው እንጂ መትፋት። እስኪ እዳር ላይ በሉ፣ ጉዞ የሚቀጥልበት ቦታ ላይ አባራዛኒያታ እዘዘው ዛሬ ጌታው ትዳርን የዋጠ፣ ቤትን የዋጠ፣ ትምህርትን የዋጠ፣ ወጣቱን የዋጠ፣ ቤተ ክርስቲያንን የዋጠ እዘዘው ጌታ ሆይ እዘዘው፣ በኢየሱስ ስም እዘዘው በሉት። የተዋጠባችሁን ነገር አሁን እዘዘው በሉ። የተዋጠባችሁን ነገር እያሰባችሁ come on, come on, come on, come on። Puke ያደርገው፣ ያስታውከው በኢየሱስ ስምና ስልጣን። ትዳሬን፣ ልጆቼን፣ ቤቴን፣ አገልግሎቴን፣ ህይወቴን ይትፋው አሁን በሉ። ይትፋው ጌታ ሆይ ይትፋው በኢየሱስ ስም፣ ይትፋው በኢየሱስ ስም፣ ይትፋው። የዋጠባችሁ ነገር ይተፋ አሁን። ጤናችሁ ይተፋ፣ ትዳራችሁ ይተፋ። My God፣ አረ የሚጸልይ ሰው የለም? ይትፋው በሉን።
ሬባጂ አላማዞ።
Come on, that's my daughter. Come on, come on. አማዛኖ ቶኮሪ ባራሴላ ዲያላስ ይሁን አያዘች እዚህ ጋር በልሳን ስትጸልዩ የሚያዩአችሁ ሰዎች ሲተፋባችሁ ሲተፉ ስለሚያዩ ችግር የለም። በልሳን ጸልዩ።
እኔ አለሁ፣ ችግር የለም። ምክንያቱም ከተፋ በኋላ እናንተ ያዩዋችኋል፣ ክብሯችሁን ያያችኋል። ዛሬ በኢየሱስ ስም የተዋጠባችሁ ሁሉ ይተፋ። ጸልዩ፣ ይተፋ በኢየሱስ ስም፣ በጌታ በኢየሱስ ስም ይተፋ። እግዚአብሔር ወጣቱ ይተፋ፣ ወጣቱ ይተፋ። እግዚአብሔር ሆይ በኢየሱስ ስም ወደ ቤተ ክርስቲያን ይትፋ፣ ህይወት ውስጥ ይትፋ፣ destiny ውስጥ ይትፋ። በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም እዘዘው ጌታ ሆይ፣ እዘዘው ጌታ ሆይ፣ እዘዘው ጌታ ሆይ፣ እዘዘው ጌታ ሆይ፣ ለመንኩህ አባት ሆይ ይታዘዝ። አሁን Europe for Jesus ኦችን ይትፋ፣ አፍሪካ ላይ ይትፋ፣ አሜሪካ ላይ ይትፋ፣ ጌታ ሆይ ይትፋ በኢየሱስ ስም። Come on, come on አቢ፣ ወጣቶች እንዲተፉ ትጸልያለች። ጸይም ትዳሮች እንዲተፉ ትጸልያለች። መጀመሪያ አቢ ጸልይ፣ ለወጣቶች ጸልይ። Come on, come on፣ ይተፉ። Come on። አላዶ ናዋሳካታላባጃና ኢላዳ ካዮሮ ዛኪ ባራዞንያታ ኢላማንቶሮስ ይተፉ ጌታ ሆይ፣ የተዋጥባቸው ይተፉ። Yes፣ አትሰሚም፣ ጌታ ነው የሚሰማሽ። አይ ነው ጌታ እየሰማሽ ነው። አይዞሽ፣ ክብር ለኢየሱስ ይሁን። እሱ ነው ከሰማሽ ጥሩ። Okay።
ይሰማል አሁን?
አዎ፣ አሁን ይሰማል። Praise God።
ኢየሱስ ጌታ ነው። እግዚአብሔር መንፈስ አለ። ሃሌሉያ።
አሜን።
አጂዳዲ አላማ ዞንድሮሎቦዣ።
Yes, Lord.
አባት ሆይ በጌታ በኢየሱስ ክርስቶስ ስም ስልጣን በሱስ ውስጥ ያሉ ጌታ ሆይ፣ መውጣት ያቃታቸው ጌታ ሆይ፣ ቤተሰቦች ሊረዷቸው ያልቻሉ፣ ብቻቸውን እየተሰቃዩ ያሉ ወጣቶች ጌታ ሆይ፣ አባት ሆይ በጌታ በኢየሱስ ክርስቶስ ስም ክንድህ በአሁኑ ሰዓት እንድትነካቸው ጌታ ሆይ። ኤሊ አላዲ አላማ ዞንድሮሎቦ ዤሌቤኪ አላማዞ። አባ ዮሐንስን የፈወስክ ጌታ ሆይ፣ ወንድሜን የፈወስክ ጌታ ሆይ፣ እጅህ ክንድ ትዘርጋ በጌታ በኢየሱስ ክርስቶስ ስም። ክንድ ትዘርጋ በጌታ በኢየሱስ ክርስቶስ። ለጂ አላማ ዲ አላማዞ አባት ሆይ፣ ጌታ ሆይ apostle አድርገህ ጠርታቸው ጌታ ሆይ፣ ወንጌላዊ አድርገህ ጠርታቸው ጌታ ሆይ፣ ፓስተር አድርገህ ጠርታቸው ጌታ ሆይ፣ ጠላት ጌታ ሆይ በዚህ ሱስ ጌታ ሆይ አስሮ ያስቀመጣቸው እህትና ወንድሞቻችን ዛሬ ፈታን በኢየሱስ ስም።
ስም ይተፉ። አሜን።
በኢየሱስ ስም ስልጣን።
አሜን።
በእኔ ከተማ ያሉ፣ ባለንበት ሁሉ ከተማ ያሉ ጌታ ሆይ፣ ከቤታችን ጀምረ ጌታ ሆይ፣ ከሱሳችን ጀምረ ጌታ ሆይ፣ ሜማ ጂ አላማንትሪያ ዲ አላማዞ ሜጂ አዲ አላማዞ ንድሮሎቦ ዤሌቤ ዲያናማ በኢየሱስ ስም ይፈቱ። በኢየሱስ ስም ይፈቱ። በኢየሱስ ስም ይፈቱ። ፍጥረት እግዚአብሔርን ክብር ልታይ ጌታ ሆይ ይጠባበቃልና ጌታ ሆይ፣ ክብርህን ፍጥረት ልታይ ትጠባበቃለችና ጌታ ሆይ፣ ናዲ አላማ ዚኢዲ አዲው አዲ አላማ ዞሎቦጆ ይተፉ ዛሬ በኢየሱስ ስም።
አሜን።
ይተፉ በኢየሱስ ስም።
አሜን።
ይተፉ ጌታ ሆይ።
አሜን።
እስኪጨርሱ አይጠብቁ እንደዛች ሴት ጌታ ሆይ።
አሜን።
ያላቸውን ጉልበት እስኪጨርሱ ጌታ ሆይ አይጠብቁ ጌታ ሆይ።
አሜን።
አሁን ይነኩ ጌታ ሆይ።
አሜን።
አሁን ይነኩ። ኢየሱስ፣ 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 ኢየሱስ። አንተ ሃይማኖት አይደለህም ጌታ ሆይ። አንተ ህይወትና መንገድ ነህ፣ ብቸኛ መንገድ ነህ ጌታ ሆይ። ይፈቱ ጌታ ሆይ፣ ያገልግሉህ፣ ያልቅሱልህ ጌታ ሆይ፣ ይበዱልህ ኢየሱስዬ፣ ይበዱልህ ጌታ ሆይ።
አሜን። አሜን።
ከክለብ ጥራቸው ጌታ ሆይ።
አሜን።
በኢየሱስ ጌታ ሆይ miracle እንዲሆን እንጸልያለን። በክለብ ውስጥ ጌታ ሆይ፣ in the mighty name of Jesus፣ በ night club ውስጥ ጌታ ሆይ፣ በቃ the worst disgusting ነገር የሚደረግበት ስፍራ ላይ የእግዚአብሔር ክብር ጌታ ሆይ እኔ አምናለሁ in the mighty name of Jesus።
አሜን።
እኛ ይዘነው ሳይሆን የምንሄደው ከዛው ይፈልቃሉ በኢየሱስ ስም።
Come on.
ከዛው የኢየሱስን ስም ይዘው ይወጣሉ ጌታ እንችላለን፣ እንጸልያለን።
አሜን።
ከዛው ይዘውት ይወጣሉ። ኢየሱስ ጌታ ነው።
አሜን።
In Jesus mighty name።
አሜን።
ይሆናል አባት ሆይ።
አሜን።
ስምህን ይዘው ይመጣሉ።
አሜን።
ቤተክርስቲያንን ይዘው ጌታ ይቀይራሉ፣ ይቀይራሉ። ሃሌሉያ።
አሜን።
ሃሌሉያ አባት ሆይ።
አሜን።
አንተ የኃጢአተኛ ወዳጅ ጌታ ሆይ፣ አንተ ነህ የወደቀ አንሺ ጌታ ሆይ፣ አንተ ነህ የምህረት አምላክ፣ እናመሰግንሃለን።
አሜን።
ጸሎታችንን ስለሰማ እናመሰግንሃለን።
አሜን።
በልጅህ በምትወደው በልጅ በኢየሱስ ስም ክብር ሁሉ ላንተ ይሁን አባት ሆይ።
አሜን።
አሜን አሜን።
Praise God። ጸይ ለትዳሮች እንዲተፉ ደግሞ አንቺ። Praise God።
ኢየሱስ፣ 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 ኢየሱስ! ሃሌሉያ፣ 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 ሃሌሉያ! ኢየሱስ፣ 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 አንተ ታላቅ ነህ። ኢየሱስ ጠራንህ። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ጠራንህ በትዳር ላይ ኢየሱስ። እግዚአብሔር አምላኬና መድኃኒቴ ሆይ፣ ዛሬ ልታስፈታልን መጥተሃል። ኢየሱስ፣ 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 ኢየሱስ።
አሜን።
እኔ አሁን ስትናገር አንተ አንድ መረዳት ወደ ውስጥ እየመጣ ነበረ። ሲተፋው ዳር ላይ ነው የተፋው አልክና እንዲቀጥል በቃ እንዳይቋርጥ እንትኑ እንዳይቋጥረ። ስለዚህ ትዳር ላይም በቃ የሆነ ችግር ያለባቸው፣ አሁን አንተ እያልክ እንደምጸልይ አላውቅም፣ ግን ትዳር ላይም በሆነ ነገር የተጋጩ ሰዎች ካለ ያን ነገር ትተው፣ የተጋጩበትን ነገር ትተው አዲስ ጀምሮ እንዲሄዱ የሚል መንፈስ ውስጥ ይመጣ ነበር። በቃ ምክንያቱም ሲተፋው በቃ መንገድ ቀጠለ፣ በቃ እንዲቀጥሉ አገልግሎቱ ውሃ ውስጥ ገብቶ እንዲዳክር ምናምን አይደለም። ስለዚህ ትዳር ላይም ያለፈውን ነገር ትተው በአዲስ እንዲቀጥሉ በቃ እያልኩኝ ነበርና ኢየሱስ ሊያደርግልን መጥቷል። እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ትዳሮችን ይፈወሱ። በኢየሱስ ክርስቶስ ስም DMV area ያለ ትዳር በኢየሱስ ስም ይፈወስ።
አሜን። አሜን።
በምድር ላይ ያለ ትዳር በኢየሱስ ስም ይፈወስ።
አሜን።
እግዚአብሔር አምላካችንና አባታችን ሆይ፣ ጠራንህ፣ ኢየሱስ አልንህ። ስምህ ደግሞ ከስሞች ሁሉ በላይ ነው። ተአምራትን የሚያደርግ ነው። ይህንን ስም ደግሞ ጠርቶ ያፈረ የለምና አባት ሆይ፣ ሃሌሉያ። በኢየሱስ ስም ትዳሮችን ትፋ። የያዘ ነገር ሁሉ በኢየሱስ ስም ዛሬ አስተፋንህ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የትኛውም ቦታ ላይ አንቀበል፣ reason ን አንቀበልም።
አሜን።
ምክንያቱም መፋታትን እጠላለሁ ብሏል ኢየሱስ። ስለዚህ ዛሬ reason ኦችን በሙሉ ጥለን በኢየሱስ ስም አንተን ግን እናስተፋሃለን። ትፋት በኢየሱስ ክርስቶስ ስም የዘሮቻችንን ትዳር ትፋ፣ የጓደኞቻችንን ትዳር ትፋ፣ የወገኖችን ትዳር ትፋ በኢየሱስ ስም፣ በኢየሱስ ክርስቶስ ስም። It's okay እያልክ የያዝክ መንፈስ፣ እኛ እንቀጥላለን፣ ልጆቻችን ያድጋሉ ያልክ ዝም ብለህ ያዝክ ትዳርን ሰው enjoy እንዳያደርገው ያደረክ መንፈስ በኢየሱስ ክርስቶስ ስም ልቀቅ። በጌታ በኢየሱስ ክርስቶስ ስም ልቀቅ።
አሜን።
በመካከላቸው ቋንቋን የምትደበላልቅ፣ አለመግባባትን የዘራ በኢየሱስ ክርስቶስ ስም እናስለቅቃለን። በጌታ በኢየሱስ ስም ልቀቅ።
አሜን።
ሰም በሳት እንደሚቀልጥ ሁሉ ከየትኛውም ቦታ ተማመላችሁ የመጣችሁ እርኩሳን መናፍስቶች፣ ቋንቋን የምትደባልቁ፣ ፍቅርን የምታቀዘቅዙ በኢየሱስ ስም ልቀቁ። በጌታ በኢየሱስ ስም ልቀቁ።
አሜን።
አባት ሆይ፣ ልታስተፋልን ስለመጣህ እናመሰግንሃለን። የእንደገና አምላክ፣ እንደገና ልታቆም ትዳርን ስለመጣህ፣ እንደገና እግዚአብሔር ልታስውብ ስለመጣህ እናመሰግንሃለን።
አሜን።
ተፍቶታልና ከአዲስ ይጀምራሉ። ሃሌሉያ።
አሜን።
ኢየሱስ፣ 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 ስምህ ይባረክ፣ ስምህ ይባረክ። ትዳርን ልትጎበኝ፣ ትዳርን ልትፈውስ ስለመጣህ እናመሰግንሃለን።
አሜን።
የተጎዱ እህቶቻችን ልታጽናና ልትፈውስ ስለመጣ፣ የተጎዱ ወንድሞቻችን፣ የተጎዱ ልጆቻችንን እግዚአብሔር ሆይ ልታጽናና፣ እግዚአብሔር ሆይ ልታድስ ስለመጣ እጅግ አድርገን እናመሰግንሃለን። ይህ ዘመን ትዳር የሚታደስበት፣ የትዳር ወጉ የሚወጣበት፣ የትዳር ዝናው የሚወጣበት ስለሆነ እጅግ አድርጌ አመሰግንሃለሁ።
አሜን።
ኢየሱስ ስምህ ይባረክ፣ ስምህ ይባረክ።
አሜን።
ምስክርነት ብዙ እንሰማለን። እግዚአብሔር ሆይ፣ ከአንተ የተነሳ እግዚአብሔር ሆይ ነገራቶችን ሁሉ fix ከማድረግ የተነሳ እግዚአብሔር ሆይ
አሜን።
ትዳርስ እንደነሱ ነው ይባል ዘንድ እግዚአብሔር ሆይ ቅርብ ስለሆነ እጅግ አድርጌ አመሰግንሃለሁ።
አሜን።
ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን።
አሜን።
ከአዲስ ልታስጀምር የመጣህ ኢየሱስ አስተፍተህ ከአዲስ፣ ሃሌሉያ ኢየሱስ።
አሜን።
እንዴት ደስ ትላለህ ኢየሱስ። ስምህ ይባረክ፣ ስምህ ይባረክ። ተባረክልኝ ኢየሱሴ።
አሜን።
አሜን። ሃሌሉያ።
አሜን።
አሜን።
ክብር ሁሉ ለኢየሱስ ይሁን። እሰይ።
አሜን አሜን። ኢየሱስ።
ተተፍቷል፣ በኢየሱስ ስም ተተፍቷል፣ ተተፍቷል፣ ተተፍቷል በኢየሱስ ስም። አንድ ጸሎት ከኩካ ጋር እንድንጸልይ ይፈልጋሉ። ምን መሰላችሁ? ብዙ ሰዎች የሚስቱበት ነገር ትልቅ ከባድ ችግር ልንገራችሁ። የጌታን ድምፅ አጣርቶ መስማት።
እውነት የኢየሱስን ደም እንጥራ። Okay፣ ጆሮች ላይ መንፈሳዊ ጆሮቻችን አጣርተን እንድንሰማ በቀደም church እየነገርኳቸው ነበረ። የእግዚአብሔር ፍቃድ አሌ ቡም አይደለም። ልድገመው አይመስላችሁ? እንትን እኮ አይደለም እግዚአብሔር እኔ አንዳንዴ የምጸልያቸውን አፍራለሁ፣ which is good፣ ግን አጣርተን መስማት ይሆንልን። እግዚአብሔር ፈቃዱ ለምን መጽሐፍ ቅዱስ ይላል በጎቼ ድምፄን ይጠራጠራሉ ነው የሚለው፣ ይሰማሉ አይደለም የሚለው፣ ግራ ይገባቸዋል ነው የሚለው። በተለይ ትዳር life ላይ የእግዚአብሔር ድምፅ በጌታ በኢየሱስ ስም ስልጣን አንድ ደቂቃ ሁላችንም ጌታ ጆሮችን አጥርተህ ክፈተው for my future። ያገባችሁ ደግሞ ለልጆቻችሁ እስቲ መስማት ይሆንላችሁ። ዶክተር መሆን ነው የምትፈልገው ኢንጂነር ነው አትበሉት። እግዚአብሔር ሆይ ልጆቼ ምንድን ናቸው? ያላገባችሁ ደግሞ ጌታ ሆይ ባሌ ማን እንደሆነ መስማት እንድችል፣ ልጆች ያላችሁ ልጆቼ ምን እንደሆነ፣ አገልግሎት የምትፈልጉ አገልግሎቼ ጌታ ሆይ በምን እንዳገለግለ ትፈልግ፣ confusion እንዳይኖር ማለት ነው። አሜን። ጸልይ እስቲ። ሃሌሉያ። እስቲ ለራሳችሁ ጸልዩና አንድ ደቂቃ፣ ከዛ በኋላ ከኩካ ጋር እንጸልያለን። ዘማንያታ ቦራሼ ጌታ ሆይ ጆሮችን ክፈት በኢየሱስ ስም ስልጣን መንፈሳዊ ጆሮቻችን ይከፈቱ። ጌታ ሆይ ማጣጣርተን መስማት እንድችል፣ yes፣ በጎቼ ድምፄን ይሰማሉ እኔም አውቃቸዋለሁ ይከተሉኝማል ብለሃልና ጌታ ሆይ በኢየሱስ ስም የጠራ የልቦናቸው አይኖችን ጆሮቻችን ይከፈቱ። ጌታ ሆይ በኢየሱስ ስም የልጆቻችንን destiny ጌታ ምን መሆን እንዳለባቸው በምን ማገልገል እንዳለብን እናጣራ ዘንድ ጆሮቻችንን ክፈት። Confusion ከህዝብ ላይ በኢየሱስ ስም ይወገድ። Confusion በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም እግዚአብሔር confused የሚያደርግ አጋንንት በእውነቴ ነው የምላችሁ በዚህ ዘመን the spirit of confusion ያለው በጣም አይታችኋል። በጣም confusion ነው። የተመታ ይሁን ከላያችን ላይ በኢየሱስ ስም የተጠረገ ይሁን። ጥርት ያለውን የእግዚአብሔርን ድምፅ መስማት ይሆንልን። አባቶ ለመንህ በጌታ በኢየሱስ ስም ጸልዩ፣ guys ጸልዩ። በጌታ በኢየሱስ ስም confusion, the spirit of Babylon፣ እግዚአብሔር ሆይ የኤልዛቤል መንፈስ confusion የሚደበላልቅ የእግዚአብሔርን ድምፅና የሰው ድምፅ የነፍሳችን ፍላጎትና ያን ድምፅ እግዚአብሔር confused አድርጎ ልባችንን የሚረብሽ በኢየሱስ ስምና ስልጣን ይህ confusion ከህዝብና ከኛ ላይ የተጠረገ ይሁን። Even ድምፅህን ስናመጣ እግዚአብሔር ሆይ ያልተደበላለቀ ንጹህ ድምፅ ማስተላለፍ እንድንችል አቤቱ በደምህ እጠበን ጌታ፣ በደምህ እጠበን ጌታ ሆይ ለመንህ አጥርተን መስማት ይሆንልን። በድምፅህ አንሳት ጌታ ሆይ፣ በፍቃድህ አንሳት ጌታ፣ ህዝብህንም አናስት። ለራሴ ጸልያለሁ። አላስትብህ ጌታ ሆይ፣ አላጣምምብህ ጌታ ሆይ፣ ህዝብህን ለአጋንንት እንዳላደርግ ጌታ ሆይ፣ አንተ ያላልከውን እንዳልል፣ አንተ ያልተናገርከውን እንዳልናገር ጌታ ሆይ በኢየሱስ ስም መስማት ይሆንልኝ። አጥርቼ መስማት ይሆንልኝ በኢየሱስ ስም። ይሄ ይሁንልን በጌታ ለሁላችን ለአገልጋዮች እግዚአብሔር confusion እንዳይሆን አጥርተን መስማት ይሆንልን። ለምን ይሄንን ጌታ ሆይ በእውነት ስንት አገልጋዮች ነን እንደዚህ ህዝቡን confused ያደረገን። በጣም ያሳዝናል። አይደለም እንዴ? ምሩ ስንባል የምንነዳ ህዝቡን ወደምንፈልገው ወደ ስጋችን ሐሳብ እግዚአብሔር ጆሮቻችንን ይክፈተው በኢየሱስ ስም። ኩካ ጸልይልን። In Jesus' name.
አዲያና ሀዚያ ቶላ ቫሪያና ማሃዲላ አባባ አባባ እንለምንሃለን።
አሜን።
አባባ እንለምንሃለን።
አሜን።
አባታችን እንለምንሃለን።
አሜን።
አባታችን እንለምንሃለን።
አሜን።
በዚህ ድብልቅልቅ ባለበት ሰዓት እግዚአብሔር ሆይ ድብልቅልቁ በወጣበት ሰዓት አንድ ሳሙኤልን አምጥተህ እግዚአብሔር ሆይ ያንተን ድምፅ እንዲሰማ እንዳደረግ አባቴ አባቴ የሚያጠራ ትውልድ፣ አጥርቶ የሚሰማ ትውልድ በጌታ በኢየሱስ ክርስቶስ ስም
አሜን። አሜን። አሜን።
አሜን።
እግዚአብሔር አምላኬና አባቴ አጥርቶ ሰምቶ ትውልድን የሚመራ፣ እግዚአብሔር ራሱን የሚመራ በጌታዬ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ስለምታደርግ አመሰግንሃለሁ። በልጅ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አባባ ጆሮአችን፣ መንፈሳዊ ጆሮአችን ይከፈትልን። መንፈሳዊ ጆሮአችን ይከፈትልን። መንፈሳዊ አይኖቻችን ይከፈቱልን። እግዚአብሔር ሆይ አንተን ብቻ መስማት ይሁንልን። እንዳንወሸክት እርዳን። እግዚአብሔር ሆይ ከአንተ ጋር ማሳለፍ ይሁንልን። ያንተን ድምፅ ለይቶ ማወቅ ይሁንልን። እግዚአብሔር ሆይ አንተ ልትነግረን ፈልገህ፣ አንተ መንገድ ልትመራን ፈልገህ፣ አንተ እንዲህ ነው ልትለን ፈልገህ፣ ጌታ ሆይ እኛ በለመድነው ድምፅ ሄደንብሃል። እኛ ራሳችን በምናውቀው ድምፅ ሄደንብሃል። እኛ በተለማመድነው በራሳችን ከማይሆን እየሰማን ጠፍተንብሃል። እግዚአብሔር ሆይ ምሕረት።
አሜን።
ምሕረት፣ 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 ምሕረት የኔ ጌታ፣ ከሁኔታዎች ሰምተንብሃል። ከ social media ሰምተንብሃል። ከዜናዎች ሰምተንብሃል። ከሆኑ ከሆኑ ከተሰበሰቡ አዋጆች ሰምተንብሃል። ልባችን ርዷል። አንተን መስማት እግዚአብሔር ሆይ ይሁንልን። ከአንተ መጠጋት ይሁንልን። ድምፅ ይጣፍጣል የኔ ጌታ። ድምፅ መንገድ ይመራል የኔ ጌታ። ድምፅ ያስመልጣል አባይዬ። ድምፅ ያስመልጣል የኔ ወዳጅ። ድምፅ ይጣፍጣል የኔ አባት። ድምፅ ይመቻል የኔ ጌታ። ድምፅ ይመራል የኔ ጌታ። ድምፅህን መለየት ይሁንልን። አንተን መስማት ይሁንልን አባቴ። አባዬ አንተን አንዳፈርህ የኔ ጌታ። እኔ ከኔ ጀምራለሁ። አንተን እንዳንዳፈር እግዚአብሔር ሆይ።
አሜን።
አንተ ብዙ የምትለው እያለ፣ አንተ በዚህ ውጡ እያልከን፣ አንተ በዚህ ግቡ እያልከን፣ አንተ ላስተምራችሁ እያልከን፣ አንተ ልንገራችሁ እያልከን፣ እግዚአብሔር ሆይ በራሳችን በተጓዝንበት፣ መንገዳችንን በቀየስንበት፣ በየእንቅፋቱ በወደቅንበት ምሕረት አድርግልን እግዚአብሔር። እግዚአብሔር ሆይ ከአንተ መስማት ጀምረን፣ ከአንተ መስማት አስጀምረን፣ ከትጋት ማጣት ከራሳችን መናገር የጀመርነው እግዚአብሔር ሆይ ምሕረት፣ ምሕረት፣ ምሕረት ለምድራችን፣ ምሕረት ለአገልጋዮች፣ ምሕረት ለቤተ ክርስቲያን፣ ምሕረት ትውልዱን የምናስታጥቅበት፣ እግዚአብሔር ሆይ ትውልዱን ሰምተን የምናሰማበት፣ መንገዱ በዚህ በኩል ነው የምንልበት፣ እግዚአብሔር ሆይ እኛ ጆሮአችንን ደፍነን ትውልዱን ጆሮ ድፍን እንዳናደርገው መንገድ በዚህ በኩል ነው የምንልበት፣ እግዚአብሔርን ስሙ የምንልበት፣ እግዚአብሔርን ስሙ የምንልበት፣ ትክክለኛ ወንጌል የምንሰብክበት፣ ትክክለኛ ስምህን የምንሰብክበት፣ ትክክለኛ ስራህን የምንሰብክበት፣ ትክክለኛ ቃልህን የምንሰብክበት፣ በመንፈስህ የምንመራበት፣ ፕሮግራም የማናካሂድበት፣ እግዚአብሔር ሆይ ከፕሮግራም እንውጣ መንፈስ ቅዱስ፣ ከፕሮግራም እንውጣ መንፈስ ቅዱስ፣ ከፕሮግራም እንውጣ፣ ከፕሮግራም እንውጣ። አሁን በዚህ ሰዓት የኛው፣ በዚህ ሰዓት የኛው ከማለት እንውጣ። አንተ ምን ትላለህ እንበል። አንተ ምን ትላለህ እንበል። ቤት በኩል ልውጣ እንበል። አሁን ልውጣ ወይ እንበል። አሁን ላድርገው ወይ እንበል። እግዚአብሔር ሆይ አንተን መስማት ይሁንልን። አንተን መስማት ይሁንልን። መንፈስ ቅዱስ፣ መንፈስ ቅዱስ አንተ ስምህ ከብሮ ሳለ የኔ ጌታ ያንተን ስም መስበክ ብቻ ይሁንልን። ያንተን ስም ማግነን ብቻ ይሁንልን። ያንተን ስም ማክበር ብቻ ይሁንልን። ርዕሳችንን እንዳንቀይር እርዳን። ንግግራችንን እንዳንቀይር እርዳን። ትኩረታችንን እንዳንቀይር እርዳን። እግዚአብሔር ሆይ ቀለ ስለመጣ እንዳትቀልብን ኢየሱስዬ፣ ቀለ ስለመጣ እንዳትቀልብን የኔ ጌታ፣ የመጣው simply ስለሚመስል እንዳትቀልብን ኢየሱስዬ፣ ኢየሱስዬ፣ ኢየሱስዬ ምሕረት አድርግልን። ልትነግረን ውስጣችን ቁጭ ብለህ፣ ልትመራን ውስጣችን ቁጭ ብለህ፣ የማይገባን እኛ ውስጥ አድረህ እኔ ልምራችሁ እያልከን ከእስትንፋስ ቅርብ ሆነህልን እግዚአብሔር ሆይ ሩቅ የሆነውን መስማት ጀምረናል። ምህረት አድርግልን። አንተ ውስጣችን እያለ፣ አንተ እኔ ልምራችሁ እያልከን፣ አንተ እኔ ልንገራችሁ እያልከን፣ የማይነጥፈውን እውነት ላሳውቃችሁ እያልከን፣ አንተ የማትሳሳተውን መስማት እየቻልን ሌላ መንገድ መርጠናል። ምህረት አድርግልን ኢየሱስ። ምህረት፣ ምህረት፣ ራሳችንን ባገነንበት ምህረት፣ ምህረት፣ ስማችንን ባገነንበት ምህረት፣ ምህረት፣ ራሳችንን በሰበክንበት ምህረት፣ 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 ድምፅህን ignore ባረግንበት፣ እግዚአብሔር ሆይ አንተ የምትፈልገውን ባላደረግንበት ምህረት፣ እግዚአብሔር ሆይ ለደቂቃ glory ጠጥተን ከሆነ እግዚአብሔር ሆይ ምህረት፣ ለደቂቃ ክብር ጠጥተን ከሆነ፣ ለደቂቃ ክብር ጨልጠን ከሆነ ምህረት አድርግልን። ክብር ሁሉ ለአንተ ይሁን። ክብር ሁሉ ለአንተ ይሁንልህ። ክብር ሁሉ ለአንተ ይሁንልህ። ትውልድ ይስገድልህ። ትውልድ ይስገድልህ። ትውልድ ያጨብጭብልህ። ትውልድ ያደግድግልህ። ትውልድ፣ ትውልድ፣ ትውልድ አንተን ይበልልህ። የኔ ጌታ ብቻችንን በከበርንበት፣ ዙፋን ስጡኝ ባልንበት እግዚአብሔር ሆይ ምህረት አድርግልን። ዙፋን ስጡኝ ባልንበት፣ ለስማችን በተከራከርንበት፣ ለስማችን በምንሮጥበት እግዚአብሔር ሆይ ምህረት አድርግልን። እግዚአብሔር ሆይ እኛው ነን ያበላሸነው፣ እኛው ነን ያበላሸነው፣ እኛው ነን ያበላሸነው። እግዚአብሔር ሆይ ምህረት አድርግልን። ትውልዱን እንዴት መምራት እንዳለብን አሳውቀን እግዚአብሔር ሆይ። አባት ብለህ የሾምካቸውን እግዚአብሔር ሆይ ምህረት፣ እግዚአብሔር ሆይ የትውልድ እናት ብለህ የሾምካቸውን ምህረት፣ አንተ ስም የሰጣቸውን፣ አንተ ክብር የሰጣቸውን፣ አንተ ዝና የሰጣቸውን ራሳቸው በከበሩበት ምህረት፣ ራሳችንን ባሳየንበት ምህረት፣ አንተ ከምድር አንስተ፣ ከትቢያ አንስተ እከሌ ነህ ስትለን ራሳችንን ባሳየንበት፣ ከትቢያ አንስተ እከሌ ነሽ ስትለን ራሳችንን ባሳየንበት ምህረት፣ ምህረት፣ ስለረሳነው ምህረት፣ የተነሳንበትን ስለረሳን ምህረት፣ ትቢያ እንዳረገፍክልን ስለረሳን ምህረት፣ ከምን እንደተነሳን ስለረሳነው ምህረት፣ እግዚአብሔር ሆይ ምህረት፣ ድምቀታችን አንተ እንደሆንክ ስለረሳን ምህረት፣ ውበታችን አንተ እንደሆንክ ስለረሳን ምህረት፣ ሞገሳችን አንተ እንደሆንክ ስለረሳን ምህረት፣ ትንሽ የሆነ ነገር ሲታይብን ዙፋን ስጡኝ ላለው ምህረት፣ ምህረት ኢየሱስዬ ምህረት፣ ምህረት የኔ ጌታ፣ አንተን የምንሰማበት፣ አንተን የምንሰማበት፣ መቅደስ የምናጠራበት፣ ቤተ ክርስቲያን የምናጠራበት፣ ትውልዱን የምናጠራበት፣ የኔ ጌታ በተሰጠን ዘመን አገልግለን የምናልፍበት፣ እኛም ሰው አድርገን፣ እኛም ሰው አድርገን የኔ ጌታ ሰው ሆነን፣ እኛም ሰው ሆነን የኔ ጌታ አንተ ሰው ብለን እግዚአብሔር ሆይ ምህረት፣ እግዚአብሔር ሆይ በየመድረኩ ፋነንብህ ምህረት፣ በየሚዲያው ፋነንብህ ምህረት፣ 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 ምህረት እግዚአብሔር ትውልድህን ምህረት እግዚአብሔር ሆይ አገልጋዮችን ምህረት እግዚአብሔር ቤተ ክርስቲያንን ምህረት እግዚአብሔር ሆይ ለመሪዎች ምህረት እግዚአብሔር ሆይ ለአብያተ ክርስቲያናት ምህረት እግዚአብሔር ሆይ ዘረኛ ለሆንበት ምህረት እግዚአብሔር ሆይ ዘረኛ ለሆንበት፣ ወገንተኛ ለሆንበት ምህረት እግዚአብሔር ሆይ ለትውልድ ባልራራንበት ምህረት እግዚአብሔር ሆይ ላልዳኑት ባልራራንበት ምህረት እግዚአብሔር ሆይ አንተ በመስቀል ጣር የወረድካቸውን፣ አንተ በመስቀል ጣር፣ አንተ በከፈልከው ዋጋ አንተ ተንከራተህ የወለድካቸውን ባሾፍንበት፣ አንተ ጺም ተነጭቶ የተናክበትን ንቀት እንዳይናቁ እግዚአብሔር ሆይ የናቅናቸውን ምህረት እግዚአብሔር ሆይ ምህረት፣ አንተ ዋጋ የከፈልክባቸው፣ አንተ ኃጢአት ሳትሆን ኃጢአት ሳያውቅ ኃጢአትን የሆንክላቸውን የናቅንበት፣ አንተ እርግማን ሳያውቅ ራሱ እርግማንን የሆንክበትን የናቅንበት ምህረት እግዚአብሔር ሆይ ምህረት። ስለ ትዕግስት እናመሰግናለን። ስለ ምሕረት እናመሰግናለን።
ስለ ቸርነት እናመሰግናለን። ስለ አባትነት እናመሰግናለን። ስለ ወንድምነት እናመሰግናለን። በትዕግስት ስፋት የኔ ጌታ፣ በምህረት ስፋት የኔ ጌታ፣ የኔ ባለጸጋ፣ የኔ ባለጸጋ፣ የምህረት ባለጸጋ፣ የትዕግስት ባለጸጋ፣ የቸርነት ባለጸጋ፣ የበጎነት ባለጸጋ፣ የምህረት ባለጸጋ አባይዬ፣ አባይዬ ምህረት አድርግልን። ዛሬ በፊት ትውልዱን ይዤ እቀርባለሁ። ዛሬ በፊት አገልጋዩን ይዤ እቀርባለሁ። ዛሬ በፊት የሾምካቸውን ይዤ እቀርባለሁ። ዛሬ በፊት ቤተ ክርስቲያንን ይዤ እቀርባለሁ። ዛሬ በፊት ወጣቱን ይዤ እቀርባለሁ። ዛሬ በፊት ሕፃናትን ይዤ እቀርባለሁ። ዛሬ በፊት አዛውንትን ይዤ እቀርባለሁ። ምህረት አድርግልን አንተን የምንሰማበት፣ ከቃልህ ጋር ፍቅር የምንያዝበት። የእኔ ጌታ የፍቅር ደብዳቤ ጽፈህልናል። ያንም ደብዳቤ ሳናነብ ወደ አንተ እንዳንመጣ ኢየሱስዬ፣ ኢየሱስዬ አንተን መስማት ይሁንልን፣ በቃልህ መስማት ይሁንልን፣ ከመንፈስህ መስማት ይሁንልን፣ ከአንተ መቅዳት ይሁንልን። ጆሮአችንን በደም እጠብልን። የተበላሸውን ጆሮአችንን በደም እጠብልን። የተበላሸውን ጆሮአችንን በደም እጠብልን። እስከ ዛሬ ባስተናገድነው ነገር ላይ የወሰናቸው ውሳኔዎች እግዚአብሔር ሆይ ምሕረት አድርግልን። ይሄ መንፈሳዊ ጆሮቻችን ይከፈቱ። ይሄ መንፈሳዊ አይኖቻችን ይከፈቱ። እግዚአብሔር ሆይ የልብ አይኖቻችንን ክፈትልን። እግዚአብሔር ሆይ የመንፈስ ጆሮቻችንን ክፈትልን። እግዚአብሔር ሆይ እርስ በርሳችን እንድንከባበር፣ እርስ በርሳችሁ ተከባበሩ ተብሎ እንደተጻፈ እርስ በርሳችን እንድንከባበር እንድንዋደድ እርዳን። አንተን እናስቀድም፣ አንተን እናስቀድም። አይናችንን እንድንኳል እርዳን የኔ ጌታ። አንተን እንድናስቀድም እርዳን የኔ ጌታ። የአንተን ብቻ እንድናከብር እርዳን የኔ ጌታ። እግዚአብሔር ሆይ ያለ አንተ ምንም ማድረግ እንደማንችል እንድንረዳ የመረዳትን ባለጸግነት ስጠን። እግዚአብሔር ሆይ አእምሯችንን ተጠቀም፣ ልባችንን ተጠቀም፣ ደም ስራችንን ተጠቀም፣ እያንዳንዱ ብልቶቻችንን በሙሉ ተጠቀም። አባት ሆይ ለአንተ የሚጠቅም ዕቃ አድርገን ትውልዱን ለአንተ አሳልፌ ሰጠው። አባቴ በምድር በሰማይ ሙሉ ስልጣን ባለህ በልጅ በክርስቶስ ኢየሱስ ስም ጸለይን። አቤቱ እግዚአብሔር ሆይ ስለሰማህን እናመሰግንሃለን። ሁልጊዜ እንድትሰማኝ አውቃለሁና እግዚአብሔር ሆይ ስለምታደርገው አመሰግንሃለሁ። በኢየሱስ ክርስቶስ ስም ጸለይ፣ አሜን።
አሜን አሜን አሜን። ክብር ለኢየሱስ ይሁን። ጌታ ይመስገን። እሰይ እሰይ። በጸሎት ቤቱ ደስ ያሰኘናል እግዚአብሔር። ክብር ሁሉ ለኢየሱስ ይሁን። እንዴት መታደል!